ፍቅር ዲዛይን የሀበሻ ልብሶች አቅራቢና መንፈሳዊ መጽሐፍት መደብር ከኦንላይን ሽያጮች በተጨማሪ በዱባይ አጅማን፣ በኢትዮጵያ አዲስ አበባ መገናኛ 3M ሞል ላይ ስራ የጀመርን ሲሆን እንዲሁም በቅርቡ በአሜሪካ ዲሲ ላይ እንገኛለን። ብዙዎች በእኛ ዲዛይነሮች የተሰሩ አዳዲስ እና ፋሽን የሀገር ባህል ልብሶችን ለብሰው ረክተዋል። እጃችሁ ባረክ ብለውናል። ታዲያ እርሶስ በእኛ ዲዛይን እምር ድምቅ ብለው መውጣትን ይሻሉ? እንግዳውስ ከታች ባሉ ቁጥሮች ውስጥ ትዕዛዞን ያስቀምጡ። የትኛውም ዓለም ሆነው በኦንላይን ከስር ባሉ ቁጥሮች መልእክቶን ያስቀምጡ። በተጨማሪም ከአሜሪካው DHL company እና ከአራሜክስ ድርጅት ጋር ከ178 ሀገራት በላይ እንሰራለን። የሚፈልጉትን ትዕዛዝ ይዘዙ፣ ያሉበት ድረስ እናስረክበዎታለን። በዋትሳፕ፣ በቴሌግራም፣ በኢሞ፣ በማንኛውም መልእክቶን ያስቀምጡ። ልዩነታችን የሚነገር ሳይሆን የሚታይ ነው። ፍቅር ዲዛይን።
የእኔ ተወዳጅ፣ ህይወት የምትሰጥሽን ፍርሃት ይህች ዓለም ወደ ስጋት ትቀይርብሻለች። አንቺ የእኔ የስጋቴ ውጤት ነሽ እና አንቺ ያን ፍርሃትና ስጋት ማሸነፍ ወደምትችይበት ዓለም እቀላቅልሻለሁ። እኔና አንቺ ብቻ ማንም ያልኖረውን ዓለም ተደጋግፈን እንኖራለን።
ፍቅር፣ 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 አንቺ ፍቅር። ለነገሩ እናንተ ሴቶች ስትባሉ እንደዚህ ናችሁ። በቃ የምትፈልጉትን ነገር ካገኛችሁ በኋላ ላጥ ነው ነው። ግን እንደዚህ ነው።
እንዳትከተለኝ አንተ ወራዳ፣ ተመለስ።
እንዴ እኔ እየተከተልኩሽ አይደለም፣ ወደ ሰፈሬ እየሄድኩኝ ነው። እንዴ ቆይ ለምንድን ነው እንደተማረ ሰው ቁጭ ብለን የማንነጋገረው?
የምንነጋገረው ነገር የለም። የኔና አንተ ነገር አብቅቷል ፍጹም።
ውይ ተመስገን ተመስገን ጌታዬ ሆይ ዛሬ ልትለያዩ ነው በለኝ በለኝ፣ ልትለያዩ ነው በለኝ። አንተ ምን ይሳንሃል? ምንድን ነው እያደረግሽ ያለሽ? ይኸውልሽ ገፍተሽው ለሄድሽው ፍቅር ግን ዋጋ ትከፊበታለሽ።
ከዚህ በላይ ምንም የምከፍለው ዋጋ የለም። አንተ ተራ ሴት እኮ ነው ያደረግከኝ።
ምንድን ነው ተራ ሴት ነው ያደረግከኝ ማለት? ጌታዬ እንደው ዛሬ ትደብድበኝ እንጂ መጨረሻችን ዛሬ ነው የሚሆነው። ምንድን ነው ተራ ሴት ነው ያደረግከኝ ማለት? እንዴ አዳምጪኛ፣ አዳምጪኝ፣ እንነጋገር። እንዴ እንደ ተማረ ሰው እናውራ። ተመካክሮ የፈሱት ፈስ አይሸትም ትላለች እናቴም እኮ።
ከዚህ ውጭ የምታውቀው ነገር የለማ። ስለ መንፈስ ነው የምታወራው። አሃ አንተማ ምን ታደርግ ዝቅ አልኩልሃ።
አረ በሀገራችን ባህል ነው ያደረግነው። የምን ዝቅ አልኩልን? ይኸውልሽ ለምን አትረጋጊም እንዴ? ምንድን ነው እኔ እያልኩ ያለሁት? እንደ ተማረ ሰው እንሁን እኮ ነው እያልኩሽ ያለሁት። አንቺ በዚህ ንዴትሽ እርግጠኛ ነኝ ቦርሳሽ ውስጥ ራሱ ቦምብ አለ ማለት ነው። ስለዚህ ይኸውልሽ ቦምቡን እንዳታፈነጂውና ሰፈሩም ለሀገሩም ለእኔም ጥሩ አይደለም። አይ! ግድ የለም አንቺ ውሃ ስለረጨሽኝ ነው የልቤን ፍቅር የምታጥቢው መስሎሻል። ፊቴን ያጠብሽ። ቆይ ምንድን ነው ያደረግኩሽ? ንገሪኝ እስቲ።
ምንድን ነው ያደረግኩሽ አትበለኝ። ጓደኞቼ ፊት አዋርደኸኛል። አንተ እንዴት ሆቴል ውስጥ ታስታውካለህ? ጓደኞቼ ፊት እንዴት ታስመልሳለህ? መሳቂያ እኮ ነው ያደረግከኝ።
እኔ እኮ ተናገርኩኝ፣ የሆቴል ምግብና መጠጥ አይስማማኝም። ተይ፣ እኔ አንድ ለሆድ የሚስማማው ነገር ቢኖር የእናቴ የዝንዬ ሽሮ ነው ስልሽ፣ አይ ና እንሂድ ከጓደኞቼ ጋር ተመሳሰል አልሽኝ። ተይ እያልኩሽ ገባው፣ አልተስማማኝም፣ አስመለስኩኝ። እና ምን ላርግሽኝ? በቃ።
አሃ ለአንተ እንዲህ ቀላል ነው። በቃ የኔና አንተ ነገርም አበቃ።
ኧረ ግጥም ጌታዬ፣ ምን ያላደረክልኝ እልሃለሁ። እንዴ በቃ ተገላገል።
አለቃ ሁሉ ነገር ተዘጋጅቷል። ይቅርታ አለቃ፣ አንተ እኮ ወደ ውስጥ እየተወሸቀ አዎ ይቅርታ።
ነው።
መቼም አስተካክልልኝ እንዳላልከኝ እርግጠኛ ነኝ።
አረ በጭራሽ አለቃ።
ስማ፣ እዚህ ቤት ውስጥ ልጄን ብቻዬን ጥዬ ስሄድ ለአንተ ምን ያህል እምነት እንዳለኝ ይገባሃል አይደለም?
በሚገባ።
አዎ፣ ይሄ የማይረባ ትውልድ ልጄ ላይ ምንም አይነት አሻራ እንዲተውባት አልፈልግም። ከሀገሪቷም ሆነ ከሀገሬው ጋር ምንም አይነት ቁርኝት የለንም።
እንዴ አለቃ፣ የሀገሬው ሕዝብ እሺ፣ ሀገሯ ምን አደረገቻት?
እንዳንተ በማያገባው ገብቶ የሚፈተፍት ህዝብ ባለበት ሀገር ላይ ምን ሆነ ትለኛለህ?
ልክ ነው።
Idiot።
ልክ ነው አለቃ።
እንዴ idiot እኮ ነው ያልኩህ።
አዎ እኮ ልክ ነው።
ልጄ ከማንም ሰው ጋር በምንም መልኩ እንዳትገናኝ፣ ወላ ወንድ የለም ሴት የለም። ገባ? እንዲህ ስላልኩ ደግሞ አፍናት ማለት አይደለም። ወደምትፈልግበት ትሄድ፣ የምትፈልገውን ነገር አድርግላት። በተረፈ ማንንም ነገርኩ።
እሺ አለቃ።
ነገርኩ።
ማንንም ሰው አላገናኛትም እሷ ከምትፈልገው ሰው ውጭ።
አንተ ደንቆሮ፣ ማንንም ሰው እንዳታገኝ እኮ ነው የምልህ።
ማንንም አላገናኛትም። ብቻ ሰው እንዳትፈልግ መጸለይ ነው።
ስማ የኔ ልጅ ይኸውልህ፣ ሰው ፈልጋ አታውቅም። ይገባሃል? ማንንም ፈልጋ አታውቅም። ሁሉን ሆኜ እኮ ነው ያሳደግኳት።
ባሉ ነው ያውቁ። ምናልባት ባሉ ትፈልግስ? ቆይ እሺ ይቆያሉ ግን።
አንተ ደደብ፣ ይኸውልህ እኔ የምሄደው ለሽፍትነት አይደለም ለስራ ነው የምሄደው። ይኸውልህ የስራ ክቡርነት ወደ ተገለጸላቸው ሀገሮች ገባህ? የስራ ትርጉም የሰዓት ትርጉም ወደ ገባቸው ህዝቦች ነው የምሄደው። ግፋ ቢል አንድ ወር ነው የምቆየው። ታዲያ ይኸውልህ አንተም እንደ ወንዶቹ ልጄን ለማባለግ ሞክርና።
እንዴ ጋሼ በምኔ ያውቁ አይደል እንዴ?
Okay sorry።
Dad በቃ ልትሄድ ነው?
ምን ማድረግ ይቻላል እንግዲህ ጨረቃዋን ልጄን ሳልስማት አልሄድም ብዬ ያው ቁጭ ብዬ እየጠበቅኩ ነው። ታዲያ ይኸውልሽ የተነጋገርነውን ነገር በተግባር ቃሌን ጠብቂ። ገባሽ? ከማንም ድሃ ጋር እዚህ ውሃም ቢሆን መጠጣት ክልክል ነው።
Dad እስከ መች? እሺ መቼ ነው ሀገርሽ ነው ወደምትለኝ ካናዳ ይዘኸኝ የምትሄደው? እኔ እዚህ አሰልቺና ድሃ ሀገር ላይ መቀመጥ ሰልችቶኛል። Dad ሰው ያስፈልገኛል። ሰው ናፍቃለሁ እኮ።
የት ታገኛለሽ? ሰው ቢናፍቅሽስ የት ታገኛለሽ? እዚህ እኮ ሰው ሰው እንደተራበ እኮ ነው የሚሞተው። እንዴ ይሄ ደግሞ ለአንቺ ሊሆን አይችልም። ይኸውልሽ እዚች ሀገር ላይ ከመድከምሽና ከመሞትሽ በላይ ብሔርሽና ጎሳሽ አስጨንቋቸው እሱን የሚጠይቁሽ ህዝቦች ያሉበት ሀገር ነው። ታዲያ ይህ ህዝብ ህዝብሽ ነው፣ ሀገሩስ ሀገርሽ ነው። ለአንቺ ሊሆን የሚገባው ሀገር ምን አይነት ሰው በሰውነቱ የሚዳኝበት የስራ ክቡርነት በተረዳበት የጊዜ ምንነት በገባው በሰለጠነው ህዝብ መካከል ነው መኖር ያለብሽ። ይሄኛው ሀገር ለአንቺ አይሆንም። ብዙ የጠፋብን ነገር አለ። እሱ ተፈልጎ እስኪገኝ ድረስ ቢያንስ ሁለታችንም እቺ የምታሯሩጠኝን ስራ ልጨርስና አብረን ውልቅ እንላለን።
እሺ Dad አመሰግናለሁ።
እሱንም ያዋጣል። እሺ።
ዝኑ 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 ዝኑ።
ኧረ በቃሽ፣ ኧረ በቃሽ!
ዝንዬ ዝንዬ ዝንዬ።
ምን ነው እንዴ? በስተርጅና dimple ማ አይመስጥም።
ኧረ በእናትሽ ምን ሆነሽ ነው? እኔ በጣም ስለናፈቅሽኝ ነው። አቤት አቤት አቤት! መጣ መጣ የሽታ።
ተይ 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 ተይ፣ የሆቴል ምግብ ለምደሽ የእናትሽ ሽሮ sinus እንዳይሆንብሽ።
ኧረ ጭዌ የዝኑ ሽሮ አይደለም sinus ካንሰር ያስይዛል ቢሉኝ ከመብላት ወደኋላ አልልም። እንዴ!
ረሳሽው እንዴ? እጮኛዬ ሽሮ እንዳትበላ ብላኛለች፣ ሽሮ በደረሰበት አልደርስም ብላ አይደለ እንዴ ጉራሽን ቸርችረሽ ራስሽን ከአባልነት ያወጣሽው?
ድምፅን በድምፅ የመሻር መብቴን ተጠቅሜ እንደገና ተመለስኩኛ። በቃ።
ምን ነው እኔ አስገባችልሽ እንዴ?
ኧረ ተያት በእናትሽ እንዴ ዝንዬ፣ ካሁን በኋላ ሽሮ በደረሰበት አልደርስም ሳይሆን የምለው እሷ በደረሰችበት አልደርስም። እቺ ገለባ።
እኔ ድሮስ የዘንድሮ ሴቶች የሚፈልጉትን እስኪያገኙ ድረስ አይደል?
ኧረ በለው mood ተጀመረ። እሺ።
ምን ነው እንደ ሸንኮራ ምጥጥ አርጋ እንደ ካምቦሎጆ ኳስ ለጋችሻ።
ማ እኔ የዝኑ ልጅ ፍፄ እኮ ነኝ። እሺ ከፈለኩኝ ቆነጃጅቱን ሴቶች እንደዚህ አሰልፌ እምባ በእምባ ነው ማረጋቸው። ያው ግን ከሴት ስለተወለድኩኝ ያው ጡር ምናምን የሚባለውን ነገር ፈርቼ ነው እንጂ ቆሜ ቀርቼ ብዙዎቹን ሴቶች ጉድ እሰራቸው ነበር። አይገርምሽ? አዋ።
በይ አሁን ጉራሽን መቸርቸር ተይና እንጀራ በትሪ አዘጋጂ። ሽሯችን ናት የምታዋጣ።
ይሻላል።
ደግሞ ነግሬሻለሁ፣ ይሄ አስሩ ጋር መሮጥ ተይና አንዷን ጠበቅ ብታረጊ ያዋጣሻል። ኋላ የማትወጪው ዕዳ ውስጥ ትገቢያለሽ።
ኧረ ዝንዬ አሁን አይደለ እንዴ የገባኝ እንዴ? ባጣ ቆየኝ ሽሮ ያትሻለኝም እንዴ? ካሁን በኋላ አልሞክረውም ጭራሽ። ኧረ እንጀራውን ላዘጋጅበት እንዴ።
ድሮስ ዞረሽ ዞረሽ ይባል የለ።
አሁን ጊዜው ተቃርቧል። አንቺ ማለት ለአመታት ብዙ ዋጋ የከፈልኩብሽ ገንዘቤ ነሽ። ምንድን ነው? ምንድን ነው?
ጋሼ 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 ወደዚሁ ነው እንዳትነክሱት።
ለበረሮ እንዲህ ሆናችሁት?
እንዴ ጋሼ።
አንተ ለበረሮ እንዲህ ሆንክ፣ ልጄን እንዴት አድርጌ ነው ለአንተ ጥዬ የምሄደው?
ይኸውልዎት ጋሼ፣ ልጆትን ከማንም ከአንበሳም ቢሆን እከላከላታለሁ። እችን ግን በጣም ነው የምፈራት።
እ?
እንዴ አይወትም እንዴ?
እቺ ያው ልክ ነህ፣ በጣም ታስፈራለች።
አንቺ ወደዚሁ አዎ ጋሼ ከባድ ነው።
አይደል? ከባድ ነው። እና አንቺ ይሄ ቁዝር፣ የሰው ቁዝር።
ይኸውልዎት ጋሼ በቻሉት አቅም ከዚህ ቤት ይውጡ፣ ለደህንነቱ ሲባል ነው። በኋላ የሆነ ነገር ቢፈጠር እኔ ላይ ነው የሚያመካኙት። እባክዎትን ይውጡ።
እኔ ነኝ የምወጣው?
ጋሼ ያው
በረሮ ፈርቼ ዝም በል ውጣ፣ ሂድ።
አለቃ ምን ተፈጥሮ ነው? አረ አለቃ አስጨነቁኝ እኮ አለቃ።
አሁን እኔ መኝታ ቤት ስገባ የወደቀ ፎቶግራፍ አላየህም?
እንዴ አለቃ እርስዎ እኮ አስቸኮለኝ በጭራሽ። እንዴ መሬት ላይ የሆነ የወደቀ የሕፃን ልጅ ፎቶ አይቻለሁ።
አንተ ደደብ፣ ይኸውልህ ፎቶ ብቻ አይደለም ያለው document ም አለ። እሱን አንሳና ወስደህ ሁነኛ ቦታ አስቀምጥ። ኤደን ማየት የለባትም ይሄን ነገር፣ ገባህ?
አዎ።
አዎ፣ document ኦችንም ጠብቅ።
እሺ።
ገባህ?
አዎ ገባኝ።
ገባህ ወይ?
አዎ።
በቃ ቶሎ በል።
ኤደን ኤደን፣ አለቃ ክፍል ገብተሽ ነበር? አለቃ ክፍል ገብተሽ ነበር?
ደግሞ አንተ እሱ ነገር አለክ እንዴ? ደግሞ አንተ ዕቃ አባዬ class ምን ይሰራል?
አይደለም የኛውን ዕቃ ማለቴ የሆነ የወደቀ ዕቃ፣ የታሸገ ዕቃ ነው።
ታዲያ ጥራ ይመጣል። እኔ ምንም አላየሁም፣ የትም አልገባሁም፣ አላውቅም።
አንቺ እኮ ነው የማናግረው። እዚህ ቤት ከአንቺ ውጪ ሌላ ሰው አለ? ገብተሻል።
ካላንቺ የወሰደ ሰው የለም። ሌባ ነሽ። አባቤ class ገብተሽ ዕቃ ወስደሻል።
እሺ ተይው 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 በቃ ተይው በቃ እሺ ተይው በቃ ይቅር። ግን እኮ ከጠፋ አለቃ እኔን ያጠፋኛል።
የጠፋብህ ዕቃ ያን ያክል አስፈላጊ ነው? እንዲገኝልህ ትፈልጋለህ?
አዎ ኤደን፣ አለበለዚያ አለቃ እኔን ይገለኛል።
በቃ አታስብ፣ ችግር የለውም። የጠፋብህን ዕቃ ትነግረኝና እኔ እገዛልሃለሁ።
የሚገዛ እኮ አይደለም። አለቃ እኮ ለሰው ስጡ ያለኝ እኮ document እኮ ነው።
ኦ፣ አዝናለሁ።
የት ሄዶ ሊሆን ይችላል?
ግን በአንድ ነገር ልተባበር እችላለሁ። አንተም ግን አንድ ነገር የምታደርግልኝ ከሆነ ነው።
ኤደን፣ እኔ ታዛዥ ነኝ። የፈለግሽው ነገር እዘዢኝ፣ ብቻ ይሄ ነገር ይገኝልኝ።
ዝኑ ግን ቆይ ሀሳብ ጭንቀቴን እንዳለ እርግፍ አድርጌ ትቼ ቀጥታ ወደ እንቅልፍ ማመራው።
ለእኔ share ስለምታረጊልኝ ነዋ።
እውነት ነው።
ደግሞ ከእኔ ከእናትሽ ጉያ ሆነሽ ምን ልታስቢ?
እሱስ ልክ ነሽ።
አንቺ ጤና ሁኝልኝ እንጂ የዚህ የቤት ኪራይና የአባትሽ ጡረታ እያለም ምን ይቸግረናል? ለጉሮሯችን አታንስም።
ወይ ወይ፣ ምን ነው ዝኑ፣ ምን ነው እንዴ? አሁን አንቺ ጤና ሁኝልኝ ብለሽ ከመረቅሽኝ በኋላ እዚሁ እርግማን እዚሁ።
ይሄ ምኑ ነው እርግማን?
እንዴ ምን ሆነሽ ነው እንዴ? እንጀራ 10 ብር በገባበት ዘመን ከየት አምጥቼ ነው ልብ ግዢልኝ የምትይኝ እንዴ? ለነገሩ እኔ ለአንቺ አላንስም። ሰከንድ አንዱንም ቢሆን እንደምንም ብዬ እፈልጋለሁ። አረ ግድ የለም እንደውም የዚህም ቤት ካርታም ቢሆን አስይዘን ብደርና ቆንጆ ልብ እገዛለሁ።
ነግሬያለሁ። ክንዴን ሳልንተራስ ቆንጆዋን አምጥተህ አፈፍ አድርገህ አስገባልኝ። የዛ ጊዜ ያለኝ ደስታ። ያችዋም እኮ መልካም ልጅ ናት፣ ደግሞ ትወድሻለች። ግን ጉራዋ በዛ እንጂ።
በዛ ብቻ ነው እንደሚባለው እሷ። እኔ እኮ የምለው ብዙ ነገር መግዛት ይችላሉ። እችን እንኳን ለምን ለኛ ለቆንጆ ድሃ ወንዶች ቢተውልን ምን አለበት እንዴ? ጉራን እኮ ትቸረችረዋለች፣ አይገልጸውም። ትቸረችረዋለች። እኔ እንደውም አንዳንዴ ሳስበው ጨረታ ላይ ይሄን ቆንጆ ፍጹም የተባለ መልከ መልካም ድሃ ወጣት የሚገዛው ሲባል እጇን አውጥታ እኔ 20 ሚሊዮን ወስዷለሁ ብላ የገዛችን ነው የሚመስለኝ።
ጆ ጆ ጆ፣ እየሰማኝ ነው አይደል?
አልሰማሁሽም። አይሆንም በጭራሽ።
እባክህ ጆ please please፣ እባክህ እባክህ በለኝ።
ኤደን በጭራሽ አይሆንም፣ ልቀቂኝ።
ተው ግን ተው። Okay እሺ በቃ እንደውም ከአባቢ ጋር ጨርሱ።
እሺ አስቢበት። ቆይ አባትሽ እኮ ይሄን ካወቁ እኔን ነው የሚገሉኝ።
አባቢ እኔ የምለው እንደሚሰማ ታምናለህ አይደል? በቃ ደግሞ እኮ እሱ ሲመጣ ብዙም እዚያ አንቆይም። ሁላችንም ወደ ካናዳ እንሄዳለን። ከዚያ አንተ ስራ በቃለት ማለት ነው። ደግሞ ይሄን ነገር እሺ ካልከኝ ለአባቢ ነግረውና አሪፍ ነገር እንዲያደርግልህ አደርጋለሁ።
እኔ ከሞትኩኝ በኋላ ምን ይደረግልኝ? እኔ ምን ይሰራልኛል? አባትሽ እኮ ወንድም ሴትም ጓደኞቿ እንዳታገኙ ነው ያለኝ።
ምን ጓደኛ አለኝ? እድሜ ላንተ። ጆ please እባክህ ቢያንስ አሪፍ ጊዜ ማሳለፍ እፈልጋለሁ። ይኸውልህ አሪፍ ፓርቲ እናዘጋጅና ከዛ የትምህርት ቤት ጓደኞች የነበሩትን አራት አምስት ሰዎች እንጠራለን። ከዛ ከእነሱ ጋር ፈታ እንላለን። በቃ ከዛ እነሱ ወደ ቤታቸው ይሄዳሉ። አንተ የምትፈልገውን ህይወት እንድትኖር አሪፍ እድል እሰጥሃለሁ። ጆዬ please እባክህ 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 የሆነኝ ጆዬ please በእናትህ።
እሺ የት ነው የምታገኛቸው ሰዎች?
ለእሱ ሀሳብ አይግባ። የእነሱን አድራሻ ጎግል አድርጌያለሁ፣ እሰጥሃለሁ።
ግን ስሚኝ ኤደን፣ ከዚህ ቤት ውጭ ምንም ነገር አይደረግም።
ኧረ ጆዬ አታስብ፣ አንተ ያልከኝን ሁሉ እሰማለሁ። ግን ልጆቹን ከመጥራታችን በፊት ለፓርቲው የሚያስፈልጉንን አሪፍ ዕቃና መጠጦች ገዝተን እንመጣለን። ጆዬ መጣሁ፣ ልብሴን ቀይሬ።
ቆይ ግን አባቷ ለምንድን ነው እሷ document ኡን እንዳታዩ ያለኝ? Document ኡ ምን ቢሆን ነው?
እባክሽ የምወጣ አይመስለኝም ዛሬ። የማ birthday? እሺ እሺ፣ ይዤው እመጣለሁ። እሺ ሊሊ ቻው። ትታኛለች ብለህ ይሄኔ ከማጋትሆን ፍፄ።
እሙዬ highway ላይ ያለ መኪና እኮ ነው የምትመስዪው። ደግሞ የሌላትን ምንድን ነው እንደዚህ የምትንጠው?
አረ ቻፓ አንተ ወፍ ነበረ እኮ እንዴት እንዳበቀለች አየህ። አላማረባት?
አባቴ ሴቱ ለራሱ ያውቅበታል፣ እኛ ነን እንጂ። ለነገሩ ፍጼም ባናና ነች፣ ለእኛ ላሹፍ አለች እንጂ።
ምኑን?
አካሄዱን ነዋ።
አቤት ወሬ፣ አቤት ወሬ፣ አቤት ወሬ! እዚህ ሰፈር እኮ አትታሙም። በቃ ይሄኔ እኮ ገርግድ ምናምን አሰርቶ ነው ሀብታም ሀብታም ቺኩን በፍቅር ጭማድ የሚያስይዘው ምናምን ትላላችሁ እኮ።
እሱማ ተብሏል። እኛ የአራዳ ልጅ ስለሆንሽ የምታረጊውን ስለምን ባንን አናምንም ብለናቸው ነው እንጂ።
ወይኔ ወይኔ ዝንዬ፣ ይሄንን አልሰማሽም ዝንዬ። ወይኔ ጣፋንታ ነው። ምን ላድርገው? እሺ
ግን ምን ብታስነኪያቸው ነው ችኮቹ እንዲህ ጨርቅ የሚሆኑልሽ?
ጨርቅ አይ ጨርቅ። ስማ ይኸውልህ፣ ቀልዱስ ቀልድ ነው። እኔ እንደ ኢትዮጵያዊ እንደ ወገኔ እንደ ጀለስካ ልምከራችሁ እ ሀብታም ሴት ምናምን ብለህ ሰፍ ብለህ የምትሄድ ከሆነ ይኸውልህ ሁሉን ነገር መከራ ነው የምታደርግብህ። የእውነቴን ነው የምልህ። አሁን ይሄ ለምሳሌ ሽሮ ሽሮ ይላል እንዴ? ሽሮ ይናፍቅሃል በጣም።
በቃ ሁሉንም ልኬልሃለሁ። ኤደናች ጠራቻችሁ እያልክ ሰብስባ አምጣልኝ። እስከዛ እኔ ቤቱን ፏ ላድርገው።
እሺ ለማንኛውም ይቅና በይ። ደህና ነህ በተረፈ?
እግዚአብሔር ይመስገን ደህና ነኝ። አውቃለሁ ብለኝ ነበር ግን አላወኩም እስካሁን።
እኔን አታውቀኝም። ኤደንን ነው የምታውቃት። ኤደን የድሮ የትምህርት ቤት ጓደኛ አስታወስካት?
ኤደን ኤደን እንዴ የታዋቂው ጋሽ ብርሃኑ ልጅ?
ጎበዝ።
እንዴ ጎበዝ ይለኛል። ደግሞ አባቷ እኮ በጣም ሀርደኛ ነው እንዴ። ባለፈው አጠገቧ ቆምክ ብሎ ሽጉጥ ደንቆ ሊገለኝ አልነበር እንዴ? በልበል ሁለተኛ እንዳዱን አባቱ እንዴ ምን ሆነ ነው?
ልቀቀው። ምን ልትሆን ነው? ጭራሽ ቤት ድረስ ልጨርሰኝ ነው የመጣኸው?
አይደለም፣ ኤደን ልካኝ ነው።
Dad!
ይኸውልህ ስማ፣ ማነህ? ይኸውልህ ኤደን እኮ አሁን ተቀይራለች። ቤቷ ዝግጅት አዘጋጅታ ፓርቲ እናንተን ለመጋበዝ ፈልጌ ነው።
ኧረ እባክህ ጭራሽ ድግስ ደግሳችሁ ልገሉኝ ነው። Dad፣ ኧረ ሊገሉኝ ነው Dad! ኧረ ናልኝ Dad!
ምን ትዘጋለህ? ትእዛዙ ተፈጸመ ወይስ አልተፈጸመም?
እንዴት ነው የሚፈጸመው? ገና ልጆቹ ያንቺን ስም ሳነሳባቸው እንዴት ካጠገቤ ብን ብለው እንደሚጠፉ ብታይልኝ። ጭራሽ ይሄ አባትሽ ምናምን ከሰማማ በቃ ይገልናል ብለው ተይ አትጠይቂ።
ልክ ነው፣ የአባቴ ምኞት ነው። ግን በቃ እኔ ሀሳቤ መቀየር አልፈልግም። በእናትህ የሆነ ሀሳብ እናስብ።
እሺ እኔ ምን ላስብ? ቆይ
Yes! ቆንጆ ሀሳብ መጣልኝ።
ምን መጣልሽ?
ይኸውልህ ምን ታደርጋለህ መሰለህ፣ ከዚህ ሰፈር ትንሽ ራቅ ብለህ ትወጣና ጨለምለም ሲል ትጠብቅና ያቺ ማተኩሳትን ሽጉጥን ትይዛትና አንዱን ቆንጆ ወጣት አፈን ይዘው ትመጣለህ። ከዛ በቃ በሱ እንደበርበታለን።
ትደበሪያለሽ? ይሄ የምታየው ፊልም ነው ለእኔ የምትነግሪኝ? አንቺ ያምሻል እንዴ? እንዴት ነው እንደዛ የሚሆነው? በዛ በማታ እንደዛ ሳደርግ የሆነ ሰው ቢከታተለኝስ? ሲቀጥል ደግሞ የአባትሽንም ክብር ዝቅ ማድረግ ነው። አባትሽ ደግሞ ቢያገኘኝ ማለት ነው ይገለኛል።
እሺ በቃ የሆነ ሀሳብ አምጣ።
እኔ ምንም ማሰብ አልቻልኩም። በቃ
ካላመጣ ግን የግድ ታደርጋታለህ። ካለበዚያ ዶክመንቱንም አታገኛትም፣ ያልኩህንም አላደርግልህም።
ኤደን፣ እኔም አንቺም እኮ ተረጋግተን ብናስብ እኮ የሆነ ነገር እኮ እንፈጥራለን። በቃ አንቺም አስቢ እኔም ላስብ። እንዴ ቆይ እሺ፣ እኔ የምለው የሆነ በፊት ምናምን የሚወድሽ የሚያፈቅርሽ ምናምን ወንድ የለም? እሱ እኮ ቢኖር እንደምንም አታለን እዚህ ቤት እናመጣው ነበር። ከዚህ ጉዳያችንን ጨረስን።
Hello።
Hello።
አቤት፣ ማን ልበል?
ፍፄ አይደለህም?
አላወቅሽም፣ ይቅርታ።
ሊሊ ነኝ፣ ላወራ እፈልጋለሁ።
እኔ ደግሞ ላወራሽ አልፈልግም። ኧረ በእናትሽ አውላላ ሜዳ ላይ ነው ያሉት። ምን ሆነሽ ነው እንዴ? እኔ የድሃ ልጅ ነኝ። ይኸውልሽ ስልኬ ቢነጠቅ በኋላ የምከፍልበት ሂሳብ የለኝም። ስለዚህ ይኸውልሽ ምን እንደማደርግ ታውቂያለሽ? መንገድ ላይ ስሄድ እንደዚህ አድርጌ ስልኩን እዘጋውና ኪሴ ውስጥ እከተዋለሁ።
Hello hello hello። እንደ አጥግቤሃለሁ ማለት ነው አንተ ድሃ የድሃ ልጅ።
ምን አይነት ጣጣ ውስጥ ነው የገባሁት?
እንዴ ምንድን ነው? ማነህ? ምንድን ነው? ምንድን ነው ያረከኝ? ከየት ነው ያመጣኸኝ? ወዴት ነኝ የመጣሁት? በወንድ ልጅ አምላክ፣ በወንድ ልጅ አምላክ ብያለሁ። ኧረ እንደዚህም ጀመራችሁ ደግሞ።
ምንድን ነው የምትቀበጥረው? እኛ እዚህ ምንም አናደርግህም።
ኧረ እባክህ ምንም አታደርገኝም። ምንም ላታደርገኝ ነው እዚህ ክፍል ይዘኸኝ የመጣኸው? እሺ ምን ፈልገህ ነው? ምን ፈልገህ ነው እንዴ? ደግሞ ጭራሽ ወንድ ወንድን ያግታል እንዴ? ኧረ ተው ተው፣ እንደዚህ አይነት ስራ እንኳን ይቅርብህ። ለነገሩ በውበቴ ነው አይደለ? በውበቴ ተታለህ አይደል? አይ ዝኑ ዝኑ፣ እግዚአብሔር የስራሽን ይስጥሽ፣ እግዚአብሔር የስራሽን ይስጥሽ። ሰው ለቤተሰቡ ሀብት ንብረት ያወርሳል። አንቺ ይሄን ውበት አውርሰሽኝ ተሰቃዩ እኮ። ይኸውልህ የኔ ወንድም፣ በቃ አሁን ወንድነቴን አረጋግጠሃል አይደል? በቃ ሸኘኝ ሸኘኝ፣ ልውጣ።
ሴትም ብትሆን እኔ ምንም አላደርግህም።
ለምንድን ነው ምንም የማታደርገኝ?
ምንም ማድረግ እንዳልችል ተደርጌያለሁ።
ለምን?
ይኸውልህ አለቄ ልጃቸው እንድጠብቅላቸው ነው የመደቡኝ። ልጃቸው ደግሞ የሆነች አስቸጋሪ ነገር ስለሆነች አንተ እንዳታስቸግርህ ብለው ላልተወሰነ ጊዜ የሚቆይ የሆነ ነገር አደረጉኝ።
ልጃቸው አንተ እንዳታሳስቱ ነው። ይሄ ደስ ይላል በጣም። ወይ ጉድ!
ግን እውነት በቦታው አለ ማለት ቆይ እስኪ ብለው ባንክ ቤት ምናምን ነቅለው አስቀምጠውት እንዳይሆን።
በጭራሽ አለ እኮ፣ ትንሽ ራሱን ስቶ ነው። የሚገርም ነገር እኮ እዚህ ቤት ከመግባቴ በፊት እኮ 42 ኪሎ ነበርኩኝ። ተላላኪ ነበርኩኝ እኮ። ከዛ ይሄንን በርገርና ፒዛ በአናት በአናቱ ሲያበሉኝ 102 ኪሎ ስገባ guard አደረጉኝ።
እንደ ቅጥቅጥ ከብት ማለት ነው። ያው እና እኔ ታዲያ ምን እሰራላችኋለሁ? እኔን እዚህ ይዛችሁኝ የመጣችሁት እንዴ? ማናችሁ እንዴ? ማን ነው እንዴ? ማን ነው እንደዚህ የሚያደርገው? እሺ ንገረኝ። ሊሊ ነች አይደለ? ይኸውልሽ ስሚ ሊሊ፣ ምንም አይነት ነገር ብታመጪ ካሁን በኋላ ከአንቺ ጋር አልሆንም። በቃ እወቂ እውነቱን። ለምን አልዘቀዘቃትም? በምንድን ነበር ራሱን አሳቱት ያልከው?
ኪኒን ኪኒን።
እንደውም ራሱን አስትልሻለሁ። እሺ በቃ በቃ ሊሊ ነች አይደል? እና ታዲያ እነማን ናችሁ እንዴ? ምንድን ነው የምትፈልጉት ከኔ እንዴ? ኧረ በእናትሽ እናት፣ እኔ አላምንም። ኤዱ እንዴ አንቺ እንዴት አባቱ ነው ደግሞ ያማረብሽ። ኤድዬ ነይ እስቲ ሰ ገባኝ ገባኝ፣ ተግባባን። ይኸውልሽ እኔ በፊቱኑ ነው የተውኩሽ። እኔ ከአባትሽ ጋር ምንም አይነት ኧረ
አትድከም፣ አትድከም፣ ማንም አይሰማህም። ይልቅ የወሰድከው መድኃኒት ስለሚያስርበ ይሄን ብላ።
እንደውም ልክ ነሽ። ያው በባዶ ሆድ ከመጮህ እንደ ጎዝጎዝ አድርጌ አይደል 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 የሳተው የማን እንብላ እንብላ።
ይቅርታውን ጠየቅሽልኝ ውዴ። ተው እባክሽ፣ እኔ ነኝ ያቀበጥኩት። አልተውም። ሊሊ ማን እንደሆነች አሳየዋለሁ። የሌለውን ክብር ስሰጠው እንደዚህ ናቀኝ። እሺ ነገ እናወራለን። ቻው።
Wow wow፣ በጣም የሚያምር ውሃ ነው የእውነት በጣም ነው የሚጣፍጠው። አመሰግናለሁ። ኧረ እባካችሁ፣ ኧረ እባካችሁ በወንድ ልጅ አምላክ ይዣችኋለሁ። ኧረ ድሃና ምስኪን እናት አለችኝ። ተው ተው ተው፣ በቃ ወደ እሷ ልሂድ፣ ልቀቁኝ። ወይ ወይ እኔ ይህንን ፍራቻ ነበር ያኔም አባትሽ እንደዛ ሲዝቱብኝ በስንት እድል ያገኘሁትን የስኮላር ትምህርት ቤት ጥዬ ብን ብዬ ጠፋሁት። ኧረ እባካችሁን እንዴ! ቆይ እናንተ የከተማ ልጆች አይደላችሁ እንዴ? እንዴ ጥሬ ቆርጥሞ ከሚያድር በስሙ የሆነ ኩባያ እንኳን የሌለው ሰው ይዛችሁ ምን ያደርግላችኋል? ኧረ ልቀቁኝ ልሂድበት።
ጤነኛ ከሆንክ ብዙ ነገር እንፈልገዋለን።
ወይኔ ይሄን ነበር የፈራሁት መጀመሪያውኑ። ኧረ እባክሽ እናቴ ከኔ በጣም ብዙ ነገር ነው የምጠብቀው። ኧረ በእናትሽ እንዴ አንቺ ቆይ ለጥቂት ጊዜም ቢሆን ፍቅሬ ፍቅሬ ተባብለን የለ እንዴ? በተረሳው ፍቅራችን ይዤሻለሁ። ውሃ ብቻ እየጠጣሁ ያቆየሁት ኩላሊት አለ። ኩላሊቴን አትንኩብኝ እባካችሁ።
አንተ ግን ብዙ ነገር ተቀይሯል። ቆይ ድሮ አይናፋር አልነበርክ?
ኧረ አሁንም ቢሆን አይናፋር ነኝ። የእውነት በጊዜ ነው ወደ ቤት ምገባውና እናቴ እየጠበቀችኝ ነው። እባካችሁ ልሂድ። በቃ የምትፈልጉትን ነገር እሺ ነገር ነገር አድርጉኝና ወደ አመጣችሁ ወደ ራሴ ከተማ ውሰዱኝ። እኔ የሀብታም ከተማ ብዙ አየሩ አይመቸኝም።
እንደውም ከዚህ በኋላ እዚህ ቤት ነው የምትኖረው።
ምን ማን ያለው? ኧረ እንዴ ምንም ሳለፋማ ዝም ብላችሁ የመኖሪያ ፈቃድ አትሰጡኝም። የእውነት ገና ማመልከቻ ማስገባት አለብኝ። ከዛ በኋላ ደግሞ ትንሽ የምትሆን የኮቴ መክፈል አለብኝ አይደል? ዝም ብሎማ የለም። እኔ ልጮህ ነው የእውነት እኔ ልጮህ።
ትሰማኛለህ? ከዚህ በኋላ የዚህ ቤት ንግስት እሷ ነች። እኔ ደግሞ የእሷ ጠባቂ ነኝ። አንተ ደግሞ ከዚህ በኋላ እሷ የምትለን የማታደርግ ከሆነ ሬሳህን ማናት ያልከው?
እናቴ ዝንዬ።
ለእሷ ነው የምልክልህ። ተግባባ?
እዴ በደንብ በደንብ እንደ ዛሬ ተግባብተን አናውቅም። አንቺ እኮ የምን ዙሪያ ጥምጥም ሄድ ነው እንደዚህ በግልጽ ብትነግሪኝ እኮ ተግባብተን ነበር።
በጣም የተግባባን ዝኑ።
ወይኔ ልጄ ምን ሆኖብኝ ይሆን?
ስትንቦቅቦቅማ ነው ጥላኝ የጠፋኸው። ፈሪ ነበርክ።
ለእናቴ አሁንም ወንዳ ወንድ ነኝ። እሺ ትቀልዳለች እንዴ?
ይህ ስልክ በተደጋጋሚ እየተደወለ ነው።
እናቴ ነች፣ እመኑኝ እናቴ ነች። በተደጋጋሚ ካላነሳውላት ምን ሆነ ብላ ልቧ ቀጥ ብሎ ድፍት ነው የምትለው። እባካችሁ የእውነት እመኑኝ። ደግሞ እሷ እኔ ስለማውቃት ነው፣ ብዙ አይነት በሽታ አለባት። ይሄ ስኳር፣ ደም ግፊት፣ የሀብታም በሽታ ጠራው እንዴ? የናፍቆት ግፊት አለባት። በቃ ካላነሳውላት ድፍት ነው የምትለው፣ እመኑኝ። ጠራ። ያው እሷ ነች፣ እሷ ነች፣ እሷ ነች።
ነገርኩ፣ ብትቀባጥር ማንም የት እንዳለ አያውቅም።
Hello ዝኑ።
አንቺ አመዳ በጊዜ አይገባም።
አይ ዝንዬ፣ የኔን ነገር ታውቂ የለ፣ በቃ ብድግ ብዬ እኮ ዱባይ ገባሁ። አሁን ዱባይ ነኝ ያለሁት።
ሄጅ ሄጅ ሄጅ። ኧረ እባክሽ።
እኔ ልሙትልሽ።
እንዴት ነው እ? ከዛች ጉራ ቸርቻሪ ጋር ሰላም ተፈጠረ ነው? አሜሪካ ጣልቃ ገባች?
ኧረ በሰላም ነው፣ ምንም አታስቢ። በሰላም ነው አይደል? አዎ በሰላም ነው፣ በሰላም ነው ዝንዬ።
ምን ያንተባትበሃል?
ይገርምሻል ደግሞ ያረፍኩት ከንቲባዋ ቤት ነው።
እውነት የኔ ፎጋሪ፣ እችን እንኳን ለእኔ ተያት።
ባይገርምሽ፣ ያው ባይገርምሽ ንግስት ነው የምንላት። አዎ ንግስት ነው የምንላት። ዊ ዊ ዊ ዊ ደግነቷስ፣ ሰው አክባሪነቷስ፣ አቤት ትትናዋስ።
ታዲያ አፈፍ ማድረግ ነዋ።
ባሏማ አይ ባሏ ሞቷል። ማን ነው ባል የላትም፣ ባል አላገባችም።
ታዲያ እዛው ጠቅለል በያ። የምን መፍዘዝ ነው? እንዴት ነው ታዲያ? የምትመለሽ አይመስለኝም። አልጠብቅሻ።
አይ ዝንዬ፣ እኔን ነገር ታውቂው የለ፣ ያው መች እንደምመለስ አላውቀውም። ይኸውልሽ ፍሪጁ ላይ hello፣
አሁን በዚህ ጨለማ የት ይኬዳል?
ሳንቲም አዘጋ።
በቃ ነገ ትደውልላታለህ። አሁን ወደ ፓርቲያችን እንሂድ።
ቆይ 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 ቆይ፣ ፓርቲ እንመስርት ስትይ ነው የሰማሁሽ እንዴ? ቆይ አንቺ ልጅ ግን ሀሳብሽን ለምን በግልጽ አትነግሪኝም?
ፍጹም አላመንከኝም ማለት ነው። ኤደን እኮ ነኝ። እሺ በቃ ልንገርህ። ይኸውልህ አባቢ መጥቶ ጠቅልለን ወደ ካናዳ ልንገባ ጥቂት ጊዜ ነው የቀረን። So በቃ የአመታት ህመምና ስቃይን የሚረዳኝ ሰው ፈልጋለሁ። ታውቃለህ፣ እንዲህ አይነት ልጅ ነበረች ብሎ የሚያስታውሰኝ ሰው ፈልጋለሁ።
ቆይ እኔ ያልገባኝ እንዴት እኔን መረጥሽኝ? ለምን?
ጥቂት የትምህርት ቤት ጓደኞቼን ላገኛቸው ሞክሬ ነበረ፣ ግን በአባቴና በጠባቂ ፍራቻ ምክንያት አንዳቸውም ሊያገኙኝ ፈቃደኛ አይደሉም። ቢያንስ አንተ ከእነሱ በተሻለ መልኩ ታገኛለህ ብዬ ነው። በአፍላነቴ ከንፈሮቼን ስመኸኛል፣ አቅፈኸኛል፣ አልቅሼ ባባ ብለኸኛል። So በቃ ከእነሱ በተሻለ መልኩ ትረዳኛለህ።
ቀላል አይደለም፣ ቀላል አይደለም። እንዴ ቆይ ደግሞ ይሄ ፓርቲ ምናምን ያልሽው ነገር ቢቀርስ? መጠጥ እኮ በኋላ በመጠጥ ምክንያት ለሚፈጠር ነገር ኃላፊነቱ ማን ነው የሚወስደው?
መጠጣት ግዴታ አይደለም። በቃ እኔ እንዲያስወራኝ ብቻ ስለፈለግኩ ነው። ለጥቂት ቀናት እዚህ ትቆያለህ። በዚህ ጊዜ የምታጣውን ኪሳራ እጥፍ አድርጌ እከፍልሃለሁ። እመነኝ፣ አሪፍ ጊዜ እናሳልፋለን።
ኧረረረረረ በስደት ጃፓን፣ ኮሪያ፣ አሜሪካ፣ ህንድ ምናምን ያለው አትይኝም እንዴ? ዶላር ዶላሩን ዶላር ዶላሩን በቃ ለእናቴ ልልክ ነዋ። አይ ዝኑዬ፣ አይ ዝኑዬ። ለነገሩ የእሷ ችግር ደግሞ በቃ ዶላሩን በ black መነዝራለሁ ብላ ትወጣለች። አፍዝዘው ተፍ ከሚያደርጓት በባንክ ልክላታለሁ። እንዴ መንግስትስ ያለኛ ማን አለው ታዲያ? ስንት ነው የምከፍልኝ ግን?
የፈለግከውን ምን ያህል ትፈልጋለህ?
እናቴ ጋር ልሂድ።
ቆልፈው ነው። መቼም በአንድ ጊዜ አላምንህም።
አዎ እሱ እንኳን ልክ ነሽ። ማንም አያምነኝም። እየፎገርሽ ነው እንዲህ ያለሽው? ራስሽ አግተሽ አላምንህም ስትይ እንደው ትንሽ እንኳን shame አይዝሽም እንዴ? እንዴ በይ መቆልፊ ከሆነ ቆልፊውና እንሂድ። ደፋር።
ከዛ አንተ ልትሄድ እዚህ እኮ ነው መኝታ ቤትህ።
የኔ እናት እኔ ብቻዬን መተኛት አልችልም፣ ችግር አለብኝ። እንዴ ምን ማለት ነው ይሄ? ኤደን ይኸውልሽ ው ብዬ ነው የምጮኸው።
ብትጮህም ድምጽ ከየትም አይደርስም፣ ማንም አይሰማህም። እሺ ጩ ጩ ፈቅድልሃለሁ። ጩ ጩ ጩ ጩ።
ወይኔ እቺ ሽጉጥ፣ ወይኔ ወይኔ። ይሁን። ይኸውልሽ ኤደን ምን መሰለሽ፣ እኔ ትንሽ ችግር አለብኝ። ብቻዬን ስተኛ ያቃዠኛል፣ ብርድ ብርድ ይለኛል፣ ከአልጋም የሚጥለኝ ሰዓት አለ። አልችልም። ለዛ ነው እባክሽን።
Okay እንደዛ ከሆነ እሺ፣ ለሚፈጠረው ነገር ግን ኃላፊነት ትወስዳለህ።
ማለት?
እኔ class ሄደን እንተኛለን።
እንተኛ ማለት ትኝት ትኝት?
አዎ ምን ችግር አለ? ልክ አባዬ አቅፎ እንደሚያስተኛኝ እያሻሸ ታስተኛኛለህ።
እንዴ በዚህ እድሜሽም ከአባትሽ ጋር ነው የምተኘው? እንዴ አባትሽ ግን ምን አስቦ ነው? አንቺ እንዴ ትልቅ ሰው አይደለሽ እንዴ? ለምን አይተውሽም እንዴ? ለነገሩ ትምህርት ቤትም እያለን ተቃቅፋችሁ ነበር የምትዞሩት።
እንዴ ምን አስበህ ነው? ምን ችግር አለው? ይልቅ አሁን ሰዓቱ ሄዷል። በሀሳቤ ከተስማማ እናንተኛ።
ኧረ ኧረ
ና ግባ።
እንዴ አንቺ መኝታ ቤቱ ደግሞ ምንድን ነው የሚያክለው? ለምንድን ነው የምትቆልፊው? ፈርተሽ ነው?
አረፍ በል። አይዞህ ደግሞ ላንተ የሚሆን የሌሊት ልብስ አለኝ። እሺ
እኔ የምልሽ ግን አሁንም የወንድ ልብስ ትወጃለሽ ማለት ነው አይደለ? በጣም ነው የሚገርምሽ እኮ የኔን ሙያ አሽቀንጥረሽ ጥለሽዋል አይደል? እንዴት ቀፍዬ እንዴት ተፋልጬ ገንዘቡን አምጥቼ እንደገዛሁልሽ ብታውቂ ግን ይኸውልሽ በፍሬም አሰርተሽ እንደ ሙዚየም ታስጎበኚው ነበር። የእውነት በጣም ነው የሚገርመው። በጣም በሚያስገርምሽ ሁኔታ brand የሚባል ልብስ ከማየት ውጭ ገዝቼው እንኳን አላውቅም። አንቺ ግን ስትጠይቂኝ ተፋልጬ ነው የገዛሁት። ቅብጠቴ አቤት!
እሺ አሁን ልብስ እንቀይርና ነው።
ግን ይኸውልሽ ከሰፈር አልፎ ለክፍለ ከተማችን አንድ ያለው ብቸኛ መመኪያችን ይሄ ነው። ይኸው አንዲት ነገር ታደርጊውና ይኸውልሽ ሆ ብሎ ነው ህዝብ ሰላማዊ ሰልፍ የሚወጣብሽ። እሺ። እንዴ ምንድነው ታዲያ የምታፈጭው?
ምን ፈርተህ ነው?
ማን ነው የሚፈራው? ፈርተህ ነው ትላለች እንዴ? ኧረ ምን ሲጀመር ምን አስፈራኝና እንዴ ምንድን ነው አንቺ? እሺ የት ልቀይር? እዛች ቀይሬያት ልምጣ። አንቺ ያው ግማሽ እርቃን ደግሞ አይተሻል። እሺ ውላችን ላይ እርቃን ማየት ምናምን የሚባል ነገር የለም። ትከፍያታለሽ። ወይ ጉድ!
እባክህ አታካብድ።
እንዴ! ኧረ ተይ፣ ኧረ ተይ ነገር፣ ኧረ ተይ ነገር።
ዳተኛ።
እኔ አመሌን ስለማውቀው ነው። ለዛ ነው እንጂ። እንዴ ኧረ በለው ዝንዬ፣ ወንድ ልጅ ተዋረደልሽ። ወንድ ልጅ ግራ ገባው ማለት ይሄ ነው። እንዴ ምንድን ነው መብራት ጠፍቶ ነው?
እኔ ነኝ ያጠፋሁት።
እኔ ነኝ ያጠፋሁት? አጨብጭበሽ እርፍ። ወይ ጉድ፣ ወይ ጉድ፣ ወይ ጉድ፣ ወይ ጉድ! አይ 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 ልዩነት እንዲህ አጃጅለን በሌሊቱ። አይ ዝንዬ፣ ይሄንን አላየሽም፣ ይሄንን አላየሽም። እኔ አንጀቴን የምትበይኝ አንቺ ነሽ። እኔስ ለሰዓታትም ቢሆን አይቼዋለሁ። አንቺ ግን ይህን ሁሉ ዓመት ስትኖሪ እና ለማየትሽ ግን በጣም ያሳዝነኛል። አይ ዝንዬ፣ ለነገሩ ምን አለበት አንቺ እንደው እንደዚህ መገንባት ባትችይ፣ ተረቶችሽ እንዳለ ወጋ ተወጋ ከሚሆኑ አንድ ትልቅ ቪላ ያለው ሰው ነበር ብለሽ ብትጀምሪልኝ፣ አንድ ጆሮ ያለው መብራት በጭብጨባ የሚሰራ አለ ብትይኝ ምን አለበት? አንድ ሽንት ቤት አለ፣ አንድ ሽንት ቤት አለ፣ ሲጠሩት አቤት ሲልኩት ወዴት የሚል አትይኝም? አይ ዝንዬ፣ አይ ኖርናታ ኖርናታ አለ። ይገርማል በጣም። ውይ ውይ ውይ! ኧረ በለው፣ ሽንቴን ደግሞ ሽንት ቤቱ ደግሞ ወዴት ይሆን? አይ ለነገሩ ምን ችግር አለው? ሽንት ቤት፣ ሽንት ቤት! ወይ አንድ ተገኘ፣ አንድ ተገኘ። ሽንት ቤታቸው ኋላ ቀር ነው። ለነገሩ እርግጠኛ ነኝ በቃ ያን የሚያክል ሰውዬ ቆጭ ሲልበት ወገቡ ድቅቅ ብሎ ነው ሽንት ቤቱ ራሱ እስካሁን እንቅልፉን የተኛው። ውይ ወይኔ እንደዚህ ልጃቻል። ወይ ጉድ! ዛሬ የቱ ጋ ይሆናል ሽንት ቤቱ? አይ ያን እንኳን አይቼዋለሁ። በገዛ እጄ፣ በገዛ እጄ። አይ እንኳን አይሆንም የሰው ሳሎን መግባቴ። ኧረ ረፍ ፍፄ፣ ረፍ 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 ረፍ። ታዲያ ሽንት ቤቱ የት ነው? ዋይ ምንድን ነው? ምንድን ነው? ምን ሆንሽ? ምን ሆንሽ? እኔ መብራቱ ማን ነው? እንትን ሽንት ቤቱ የቱ ጋር ነው ልልሽ ነበር። ምን ሆንሽ ነው?
እንዴ ታዲያ ምንድን ነው? አስደነገጥከኝ እኮ፣ አትቀሰቅሰኝም ነበር።
ሰላም ነው?
ሰላም ነው ጆ፣ ገብተህ ተኛ። ያውና ሽንት ቤቱ ያው።
አይ ተሳስቼ፣ እስቲ ንቂ በደንብ በእናትሽ። ሽንት ቤት ነው ያልኩሽ እኮ፣ ንቂ እስቲ።
ያውና ሽንት ቤቱ አልኩህ እኮ።
ሽንት ቤቱ ኖርናታ ኖርናታ። ምንድን ነው ግን ምንድን ነው? ቆይ አኖርሃለሁ ነው አሳቅቄ እገልሃለሁ ብለሽ ነው ያመጣሽ? ይኸውልሽ መጀመሪያውኑ እንዳሰብኩት ኩላሊቴን ተፍ አድርጋችሁ በሞት ይሻለኛል። በቃ እንዴ የዛኔ እንደውም ስሜ ያምርልኛል። ወይ ኧረ በለው። ባትደውይ ይሻልሽ ነበር።
ማለት?
እንደዛ ጥለሽኝ ስትሄጂ መንገድ ላይ ሆኜ እንደዛ ስቅስቅ ብዬ ሳለቅስ ማን ይላካት ማን አላቅም፣ አንዷ መጣችና እባክህን ካላገባኸኝ አለችኝና ወደ ዱባይ ይዛኝ ሄደች። አሁን ዱባይ ነው ያለሁት። የሐቢብቲ መጣው መጣው።
እየቀለድክብኝ ነው ፍፄ? እንዲህ በቀላሉ ምተው ይመስላል?
እንዴ እንዴ እንዴ፣ አታልቅሽ አታልቅሽ። ሰውስ ምን ይልሻል አንቺ? አልፈልግህም ብለሽኝ ጥለሽኝ ስትሄጂ ምን እንዳስብ አስበሽ ነበር አንቺ ራሱ?
ትሰማኛለህ? እኔ ሳልፈቅድልህ ከኔ ህይወት መግባትም ሆነ መውጣትም አትችልም። አገኘሃለሁ።
እንደዚህ ልታደርገኝ አትችልም።
በቃ ይኸውልሽ በሰላም ዱባይ ገብቻለሁ። ገብቻ የሐቢብቲ መጣው መጣው። ቻው ቻው።
ድሮ ዳንስ በጣም ጎበዝ ነበር።
አሁን ደግሞ ምንም አልችልም። በቃ ተመልካች ብቻ ነኝ። ኧረ እንዴ አንቺ እርፍ ቢሆን አሁን እንኳን የለሁበትም። እሺ ኧረ እኔ የለሁበትም በእናትሽ።
ቁርስ ደርሷል። ቁርስ ደርሷል።
አልተለወጥክም። አሁንም ፈሪ ነህ።
እንዴ አንቺም እኮ ግን እንደዛ ነሽ። ኧረ በተሰቀለው እንዴ እናንተ ሁሉ ጊዜ ምግባችሁ ነው እንዴ? እንዴ እኔ እኮ ትላንት ማታ ስታቀርቡልኝ ያው እንግዳ አቀባበል ነው ምናምን ለፍተዋል እጃቸው አመድ አፋሽ ከሚሆን ምናምን ብዬ ነበር የተመገብኩት። እንዴ በየቀኑ የሆቴል በርገር እ? እኔ አልበላም ወይ ስለማልበላም የእውነት አልበላም።
ለምን?
አይ አልበላም እንዴ።
አትወድም እንዴ?
አረ አለመውደድ አይደለም። ይህን በሚያክል ቤት፣ ሴት ባለችበት ቤት በግዢ የተገዛ የሆቴል ቤት በርገር ልብላ? አልበላም። የእውነት አልበላም። እኔ የፈለጋችሁትን አድርጉኝ፣ አልበላም።
እኔ ለመሳደብ ፈልገህ ነው? አባዬ ከመብላት ውጪ እንድሰራ አይፈቅድልኝም። አልፎ አልፎ ሰራተኞች መጥተው ሰርተውልን ይሄዳሉ። ካለበለዚያ ግን ጆዬ ሄዶ ከሆቴል ቤት ምግብ አምጥቶ ነው የምንበላው።
በይኛ በይኝ፣ አልችልም፣ ስራ አለኝ በይኝ። ስራ አለኝ ብትሉኝ እኔ የምሰራውን አይዝኑ አይዝኑ አይዝኑ። አንቺን የማመሰግንበት ጊዜ ደረሰ። ተመስገን። ስሚኝ፣ እኔ የምሰራው ሽሮ ከሽሮ አቅም እንኳን ጣት ጣት የሚያስቆረጥም ነው።
ሽሮ?
አዎ።
ሽሮ እንዴት ነው መልመድ የሚቻለው? Dad ከማየት ውጭ እንድበላ አይፈቅድልኝም። ጆዬ ሽሮ በልተህ ታውቃለህ?
እዚህ ቤት ከመግባቴ በፊት እሱ ነበር ቀለቤ።
በቃ እኔም ከመሄዴ በፊት መብላት እፈልጋለሁ።
ኧረ አንቺ አመረርሽ እንዴ? ካመረርሽ አይቀርማ። ይኸውልሽ ዝኑዬ እናቴ ናት። PhD ዋን የሰራችው ሽሮ ላይ ነው። ምንድን ነው ሀሳቡ? ይሄ ሽሮ ተክ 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 ተክ።
ጆዬ ሽሮ ተክተክ ይላል እንዴ?
የድሮ ትንተከተካለች፣ የአሁኑን ግን አላውቅም።
አይ ያው ነው ይላል፣ ያው ነው። አዎ በከሰል ከሆነ ይላል ተክ ተክ ይላል።
ይሄ አቋረጥሽኝ፣ ይቅርታ። ታክ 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 ሲል የሚያወጣው ኃይል አለ አይደል? እሱን በመጠቀም ከኒውክሌር የባሰ danger የሆነ መሳሪያ እየሰራች ነው።
ሽሮ ከሽሮነት ውጭ ሌላ ነገር መሆን ይችላል እንዴ?
ሽሮ እንዴ! ሽሮ ምንም አትሆነው ነገር አለ። ይሄ ታክ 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 የሚለው ነገሯ በተለይ ግብፅ፣ አሁን ለምሳሌ ግብፅ ራሱ እኛን የምትፈራም በአባይ ግድብ ብቻ መሰለሽ እንዴ? እንዴ በዚህ ታክ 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 በሚለው ሽሮአችንም ነው። ምንድን ነው አንተ half caste ነህ እንዴ? የግብፅ ዝርያ ያለበት እንዴ? ቀልድ ቀልድ ነው። ቀልድ።
ይዤውን ቀልድ ውስጥ ቀልድ ነው። ምሳዬን ግን ሽሮ ታበላኛለህ። አሁን በቃ እንብላ።
እንብላ። እሺ። አይ ጉድ። ወይ ወይ ኧረ ወይ!
ይቅርታ፣ እኔ እኮ ጥሩ ነው ብዬ ነው ያጎረስኩ።
ገለሽኝ በኋላ በምክንያት ሞተ ልትይ ነው አይደለ እንዴ? ቆይ እናንተ እስከ መቼ ነው እናቀልሃለን የምትሉት ግን? እናንተ ገላችሁ ነበር እኮ የእውነት።
በጣም ይቅርታ፣ እኔ እኮ የምትወድ መስሎኝ ነው። በቃ አሁን ወደ ሆስፒታል እንሄዳለን። ጆዬ መኪናውን አዘጋጅ።
ኧረ እንዴ፣ ኧረ ተረጋጉ እንዴ። በቃ peace ነኝ እንዴ። እንደዚህማ አትጨናነቁ። ግን መውጣታችን ካልቀረ አንዴ እናቴ ልያት።
ቆይ አንቺ ግን እንዴት ትለማመጫዋለሽ? በእናትሽ በሞላ አንድ ምን ሆነሽ ነው አንቺ? ኪስሽ ይጨነቅበት እንጂ።
ልክ ነሽ፣ ግን ይሄን አምኖ መቀበል ደግሞ ለእኔ ሽንፈት ነው። ተመልሶ የኔ ሆኖ ማየት አለብኝ። እፈልገዋለሁ በቃ።
እሺ ምን ይደረግ? ወይ ካልሆነ ቤቱ ሄደን እናጣራ።
አዎ፣ አንቺ ያልኩሽን ሰዎች አዘጋጅልኝ። እኔ ቤቱ ሄጄ ሁኔታውን አጣራለሁ። ካልሆነ ደግሞ ዋጋውን ሰጠዋለሁ እንጂ አይኑ እያየ አይፈነግለኝም።
ይኸው ደርሰናል፣ እንውረድ።
እሺ አሁን ቤት ስገባ ልከዳን ትችላለህ። ማለቴ አግተን ያመጣ ነው።
እንዴ ይሄ ደግሞ ምን ማለት ነው? እኔ አንቺን አምኜሽ ያውም አልጋሽ ላይ አንድ ላይ ተኝቼ የለ እንዴ? ምን አርጊኝ ምን አርጊኝ ሳላቅ እንዴ። ቆይ አንቺ እኔን ማመን ለምንድን ነው የከበደሽ?
ፍፄ፣ ያን ያደረግኩት የምር ሰው ስለናፈቀን ነው። አባቴን በጣም ወደዋለሁ። ለሱ ስል ነው የኖርኩት። ግን በቃ የራሴ የምለው የምናፍቀው ህይወት ነበር። የራሴ የምለው ጊዜ።
ይህን ቃል በፊትም አንድ ላይ ሆነን ትዩ ነበር። አይዞሽ፣ ከምኞቶችሽ አንዱ ዛሬ ይሳካል። የእኔን ምስኪኗን እናት ማየት። ነይ።
ዝንዬ።
እየበላሽ
ኧረ አንቺ እንዴ፣ ትልቅ ሰው ፊት፣ ትልቅ ሰው ፊት።
አንቺ ግፍሽ ልትገያት ነው እንዴ?
ኧረ ስትበላ አላየሻትም? ይኸውልሽ ቀይ ባህር ራሱ ስደተኞች እንደሱ አይበላም። የእውነት አንቺን ሸሚዟት እኮ ነው።
እንደሱማ አታረግም። ባይሆን ፍቅር ጠብ ነው ያረጋት። ኧረ ገብቶላታል።
እንዲህ ቀላል ገብቶላታል መሰለሽ እንዴ? ስሚ ይኸውልሽ በጠዋቱ ተነሳችና ካላገባኝ ብላ እግሬ ላይ ብርክክ። እኔ ደግሞ ኧረ ተይ የእናትም ግፍ አለው እንዴ በኋላ ብትረግምሽ ችግር ውስጥ ትገቢያለሽ አልኳትና እንደው ብታያትም ብትመርቂያትም ብዬ ነው እኮ በመጀመሪያው flight ነው ጠብ ያልናት እዚች።
አይደል?
ያሽ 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 አንቺ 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 እኮ በፍጹም በእኔ ማለት ነው። ይኸው በቃ።
የኔ ቆንጆ እንዴት ታምራለች! እችንስ አግቢልኝ።
ወይኔ አንቺን ደግሞ አግቢልኝ ብዛቱ። ቆይ ይኸውልሽ እንዴት አድርጌ ልክ እንደማገባት ታያለሽ። ነይ፣ ነይ፣ ያዢ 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 ያዢ።
በፍጹም።
ያዢ።
ፍፄ ከዚህ በላይ አልጎርስልህም።
ያዢ። አንቺ ደግሞ ይኸው ልክ ማግባት ማለት ይሄ ነው። አየሽ?
ውይ እኔን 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 አይዞሽ አይዞሽ፣ አውጪው ከመጣም አውጪው፣ አትጨነቂ።
አይልጥጥ አይልጥጥ። ኧረ በእናትሽ ምንድን ነው እንዴ? ምን ሆና ነው ምግብ አንዴ የበላችሁ? እ? አይዞሽ አይዞሽ።
አንቺ ግፈኛ፣ ልጅቷን አሳንቀሽ ልትገያት ነው እንዴ? ምን አለ በልኳ ብታጎርሻት። የሕፃን ልጅ ጭንቅላት የሚያክል አጉርሰሽ አፏን ልትደፍኝ ነው እንዴ?
ምንና አፏ ሰፊ ነው እያልሽኝ ነው እ? ምን ማጉረስ ከነሱ አይደል እንዴ ተማር ነው። ሆስፒታል እንሂድ እንደ ሄዱ። አንቺ ደግሞ ኧረ ነይ በእናትሽ አይዞሽ። አንቺ እንዴ በጉርሻ በጉርሻ እንዴት ትሆኛለሽ? ነይ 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 በይ እንዴ ምንድን ነው እንዴ? ምን ሆነሽ ነው? አንቺ ምን ሆነሽ ነው እንዴ? ምግብ አይደል እንዴ ይሄን ያህል? ኧረ ተያት።
አፈር ልብላ የኔ ልትገላት ነው እንዴ?
እናቴ ጥሩ እየበላን የነበረውን ሽሮ እንደው በቃ መጣሁ እስኪ።
ይህና ቡና አፈላልሻለሁ።
ቡና አፈላልሻለሁ። ኧረ ቁጭ በይ በእናትሽ ምን ሆነሽ ነው እንዴ?
አዎ። ምን ነው?
አንቺ እኮ ትንሽ ቆይተሽ ውስኪም ላወርድልሽ ምናምን ትያታለሽ። ኧረ እንደዚህ እንክብካቤ ጥሩ አይደለም። ባይሆን እናንተ ተጫወቱ፣ እኔ ልብሴን ቀይሬ ልምጣ።
በባዶ ቤት ሰው ይሸኛል? ምን አይነቷ ልጅ ነች? መተሽ እኮ ቤቴን አደመቅሽው። ተባረኪ የኔ ልጅ፣ እድሜ ይስጥሽ፣
አሜን እናቴ፣ አሜን
የተባረከ ዘር ይስጥሽ።
አሜን።
ደግሞ እንዳትጠፊ እሺ፣ እየመጣሽ ጠይቂ።
ኧረ አልጠፋም፣ እመጣለሁ።
ወይኔ ጭራሽ ከሴት ከሆነ ለዚህም በቅተህልኛል። ቆይ እሰራልሃለሁ ፍጹም። ሰዎቹን አዘጋጅልኝ።
ውድ የካሮት ሚዲያ ቤተሰቦች፣ አዲስ ነገር ለእናንተ ለውድ ተመልካቾቻችን በወር አንዴ በመክፈል ብቻ የተመረጡ ፊልሞችን ይመልከቱ። በመባ መልቲ ሚዲያ የተዘጋጁ የሲኒማ ፊልሞችን በካሮት ሚዲያ በክፍያ መልቀቅ የጀመርን መሆናችንን በአክብሮት እንገልጻለን። በየትኛውም ዓለም ይሁኑ በማስተር ካርድ፣ በፔፓልና በሌሎችም የክፍያ አማራጮች በመክፈል ወርሃዊ ደንበኛ ይሁኑ እና ያለ ገደብ ወሩን ሙሉ የተመረጡ ፊልሞችን ይመልከቱ።
Join በማለት ከታች በሚያስመርጣቸው አማራጮች በወር $2 ከ99 ሳንቲም ሲከፍሉ live chat ና የ member comment ኦችን ማየት የሚችሉ ሲሆን የሚለቀቁ ፊልሞችን ማየት አይችሉም። በ6 ዶላር ከ99 ሳንቲም በአጠቃላይ ወሩ ሙሉ የሚለቀቁ ፊልሞችን ማየት የሚችሉ ሲሆን በ24.99 ዶላር ደግሞ በየጊዜው በየጊዜው ከሚለቀቁ ፊልሞች በተጨማሪም የአክተሮች biography ና በካሜራ በስተጀርባ ከተለያዩ ቦነሶች ጋር ያገኛሉ። ካሮት ሚዲያ።
ታውቃለህ፣ በህይወቴ እንደዚህ አይነት ደስታ አይቼ አላውቅም። እንደ ቤተሰብ ተሰብስቤ ተጫውቼ አላውቅም። ምናልባት እናቴ ብትኖር ኖሮ ይህን ደስታ አገኘ ነበር።
እንኳን እናትሽ ኖራ አይደለም፣ ይኸው ዛሬ ከኔና ከቤተሰቤ ጋር ስለዋልሽ ራሱ በጣም ደስተኛ ሆነሽ የለ? አየሽ፣ ሁሉም ነገር ራሳችን በሰጠነው ልክ ነው የሚሆነው። በቃ በጣም ደስተኛ ሆናለሁ ብለሽ የምታስቢ ከሆነ ደስተኛ ትሆኛለሽ።
ተመልከት፣ ይሄ ለኛ ነው።
ምንድን ነው እየሰራሽ ያለሽው? እንዴ? በአደባባይ የፍቅር ጥያቄ አቅርበሽልኝ እሺ ወይ እምቢ ሳልል ጭራሽ candle night። እሺ የታለ ቀለበቱ? Will you marry ብለሽ ተንበርክከሽ ደግሞ አድርጊልኝ። ወይ ጉድ! ወዴት እየሄድን ነው ግን?
አሁን ካንተ ውጭ ማን አለኝ? ሁሉ ነገር ነው የኔ ጌታ።
ኧረ ኧረ መውደቅ የሚባል ነገር አለ። ቢወድቅም መሬት ነው የትም አይሄድም ብለሽ ነው አይደለ? ይኸውልሽ ሴራሚክ ነው። መፈንከት መድማት የሚባል ነገር አለ። እሺ።
እሺ፣ ግን ወደድከው?
በጣም ያምራል። እሺ።
የሙዚቃ ምርጫ ምንድን ነው?
አረ በዚህ ሰዓት አሁን መስማት የምፈልገው ያንቺን ድምፅ ብቻ ነው። ኦ እሺ፣ እስቲ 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 እኔ የምልሽ ግን bodyguard ኣችን እንዴት ነው ቅምቀማ ላይ?
እኔ እንጃ፣ ሲጠጣ አይቼው አላውቅም።
Okay፣ እስቲ እስቲ ለበዓሉ ድምቀት ቀመስ አድርጊያትችን።
አለቃ፣ ሁሉ ሰላም ነው ይመስገን። አረ ክፍት ነበረ። ምናልባት ይሄ መከረኛ የሆነ game ኧን ስቀጠቀጥ ኢንተርኔት ስትጠቀም ዘግቶባት ይሆናል። እንዴ ጋሼ፣ በክብር አስቀምጬዋለሁ ቆልፌበት። በጭራሽ አታገኘውም። ጋሼ ለምንድነው ግን እርሶ የሚጨነቁት? እኔ እዚህ ያለው አይደል እንዴ? በጭራሽ አታገኘውም ስሎት። ደህና ይደሩ። በቃ ነገ እደውላለሁ።
የኔ ውድ፣ አሁን እኔና አንቺ በዚህ ብርድ እዚህ ጋር ቆመን የምንፈይደው ነገር አለ?
ምን እያደረጉ ይመስልሻል?
ከአንቺ ጋር ቢሆን ይሄኔ ትጀምሩ ነበር። እውነቴን ነው። ታዲያ በዚህ ብርድ ምን አይነት አማራጭ ይኖራቸዋል? ሌላ አታስጨንቂኝ። እኔም ብሆን የማደርገው ነገር ነው እና ልለቀው ነው።
ነገ አንገቱን አንጠልጥዬ ነው ዋጋ የማስከፍለው። ቆይ እሷ ከኔ ምኗ ተሽሎ ነው?
ይመስለኛል የሆነ የማያቀመሰችው ነገር አለ፣ የሆነ የጣፈጠው አሊያም ደግሞ ይሄንን። ቆይ ምን ሆነሽ ነው? ጠየቅሽኝ መለስኩልሽ። ምን ሆነሽ ነው? ጠብቂኝ እንጂ።
ወይኔ ወይኔ ወይኔ! አንቺ ይኸውልሽ፣ አሁን ምንም ነገር አልፈልግም። ምን እንዳደረግሽኝ ብቻ ንገሪኝ።
እያስፈራራኝ እኮ ነው፣ አፈጠጥክብኝ።
አረ ማፍጠጥ ይነሰኝ እ ማፍጠጥ ይነሰኝ ወይ መጠጥ አጠጥተሽ እንደዚህ ጉድ ትሰሪኛለሽ ብዬ አንድ ቀን አስቤው አላውቅም። አንድ ያለኝን ንብረት፣ አንድ እችም ንብረት ሆና አንድ ያለችኝን ንብረት ለምን እንደዚህ ታደርጊያለሽ ግን እ? ወይ ወይ ወይ፣ እኔ እኮ ሲቸግረኝ ባንክም ቢሆን አስይዤ እበደርበታለሁ ያልኩት ንብረቴን እኮ ነው። ኧረ ጉድ ነው ያደረግሽኝ! ኧረ ጉድ ነው ያደረግሽኝ! እንደው ልበል እንዴ?
አትጩህ፣ ጆ ሰምቶክ ይመጣል።
ተይኝ። ጆ ሰምቶ ይመጣል ትላለች እንዴ? እንዴ በእኔ ንብረት እሱ ምን አገባው?
አይ ቢሆንም ለአባዬ ሊነግረው ይችላል።
እንዴ አባትሽ ቢሆኑ የራሴ ንብረት አይደል እንዴ? ምን አገባቸው? ይኸውልሽ ካላስቸገርኩኝ መልሽልኝ።
የተወሰደብህ ዕቃ የማይመለስ ስለሆነ አትልፋ። ይልቅ ናቀፈኝ።
ኧረ ይኸውልሽ በይግባኝም ቢሆን አስመልሰዋለሁ። እሺ? ኧረ እባክሽ ቀላል እኮ ነው። ይኸውልሽ ቀላል እኮ ነው። ቀስ ብለሽ እንዳመጣሽው። ለምን የሁሉ ሲሆን ዝም አልሽ? ተው ብለሽ አታስቆሚኝም ነበር? የእውነት በጣም አዝናለሁ። እኔ ማታ የተፈጠረውን ነገር ምኑንም አላስታውሰውም። በጣም ይቅርታ።
የኔ ጥፋት ነው። እኔ ነኝ ያሰከርኩክ። እንኳን አንተን ላስቆም ቀርቶ እኔንም የሚያስቆመኝ ሰው ያስፈልግ ነበር። በሆነው ነገር በጣም ደስተኛ ነኝ። አትዘን። ምክንያቱም ለእኔ ቦታ ከነበረኝ ሰው ጋር ነው ይሄን ያደረግኩት።
አባትሽ ወይኔ ወይኔ፣ ይህ ተጨምሮላቸውማ በቃ ዘለዘሉኝ። በቃ መሞቴ ስለማይቀር የቁም ኑዛዜን ለማዘር ነግሬያት ልምጣሽ።
ልትንከባከበኝ ይገባል። ይህን ጊዜ በጥሩ መልኩ ነው ማስታወስ የምፈልገው።
እንደገና ልንበላ ነው አለ ሰውየው።
በእናትህ ጆ ጆ፣ አንተ
በእናታችሁ ተውኝ።
ኧረ ምን አይነት የፈረስ የሆነ ሰው ነው በእናታችሁ። አንተ ጆ ቆይ አንተ
ምን ሆነህ ነው?
ወይ አይ ልጠጣ ስል እኮ ተንጠባጥቦብኝ ነው።
ያማል እንዴ?
ኧረ ጆ ችግር አለ በእናትህ።
የምን ችግር?
ኤደን
ኤደን ምን ሆነች?
አይ ጠፋች።
ምን ምንድን?
ይኸውልህ መጀመሪያውኑ ከቤት አንውጣ ብያት ነግሬያት ነበረ። ከዛ በኋላ ደግሞ እሷ ከወጣች በኋላ የት እንደሄደች ራሱ በፍጹም አላውቅም። ምንም ስለማላውቅ ነው።
ሰማኛለህ? ወታችሁ ነበር?
አዎ እሷ ነች ግን እኔ አይደለም። እረፊ እረፊ እያልኳት እና ካልወጣም ብላ ይዛኝ ወጣች። ከዛ በኋላ አሁን ስፈልጋት የት እንደሄደች ራሱ አጣሁ።
ትሰማኛለህ? የማትፈልገው ነገር ሳይከተልህ ምን እንደተፈጠረ አንድ ባንድ ትነግረኛለህ። ተግባባን?
አዎ አዎ።
ማንሽ አንቺ? ምንድን ነው የምትፈልጊው?
አሁን አንቺ የማውራት መብት የለሽም። ተራው የኔና የኔ ብቻ ነው። ዝም ብለሽ አዳምጪ። አንቺ እኔና የፍፄን መጣላት በጉጉት ስትጠብቂ ነበር። ከዛም ቀናት ሳይቆጠሩ ከጎኔ ወስደሽ አፈፍ ልታረጊው።
ተሳስተሻል። እንደምታስቢው አይደለም።
እሱማ ልክ ነሽ። እሱም ባስብ ኖሮ ቀድሜ ዋጋሽን ሰጥሽ ነበር። ቆይ እሱ ምን ቢያይ ነው? የአንቺ ዳቦ ከማር ነው የተሰራው ልበል?
ለምን እሱን ደውለሽ አትጠይቂውም? ጣዕሙን የሚያውቀው የቀመሰው ነው አይመስልሽም?
ትሰሚኛለሽ? ማንም ሊሰጠው የማይችለውን ነገር ሁሉ ነው የሰጠሁት። የማይመጥነው ቦታ ከፍ አድርጌ ያስቀምጨው ነበር። እሱ ግን ተራ ነው። ድሮም ድሃ ድሃ ነው።
ልክ ነሽ፣ ድሃ ነው። ግን ልባም ታውቂያለሽ፣ እሱ ለአንቺ በፍጹም አይመጥንሽም። እሱንም ብትጠይቂው ይነግርሻል። አሁን እሱ የኔ ነው።
እሺ ቻው፣ ደህና ሁን።
የሰው ልጅ ተሰባሪ ነው። የሰው ልጅ ተሰባሪ፣ ሸክላ እንኳን እንደዚህ አይሰበርም። የሰው ልጅ ተሰባሪ ነው። ቅንጥስ እንዳለለበት።
ቆይ ስማኝ፣ የሆነ ነገር ያየች ይመስላል ማለት የሆነ የታሸገ ወረቀት ነገር።
ኧረ በፍጹም አላውቅም። ማለቴ ኧረ ያየች አይመስለኝም። ቆይ ምንድን ነው ነገሩ?
አላውቅም፣ ግን አለቃ እሱ ነገር ካየችው ልጄ ትሞትብኛለች ብሎኛል። እሷ ደግሞ የሆነ ነገር ከሆነች አለቃ እኔን ይገለኛል።
ቆይ ይሄ ነገር ምንድን ነው እንዴ?
አላውቅም፣ እኔ ብቻ የሆነ document ነው።
ውይ ያው ራሷ ሄደ እቺ ስንት አንከራታ። ኧረ እኔ አላነሳላትም።
አንሳው አንሳው። ስማ፣ ስታወራት በፍቅር በፍቅር አውራት።
በፍቅር እሺ፣ ችግር የለም። Hello የኔ ፍቅር፣ በፍቅር የኔ ፍቅር፣ የኔ እናት፣ የኔ እናት፣ ምን ነው ምን ነው ምን ነው ምን አደረኩሽ እንደዚህ የምታሳቂኝ የኔ ቆንጆ? እንዴ ምን ሆነሽ ነው ብቻዬን ጥለሽኝ የምትሄጂው? እንዴ እዚህ ይሄን የሚያክል ከተማ ላይ አሁን ብቻዬን ብሆን እንደው ምን ነው ቆንጆ፣ ምን ነው የኔ ፍቅር፣ የኔ ቆንጆ፣ እንዴት ነው የፍቅር አገላለጼ? Hello።
እውነትሽን ነው። እሱ ረስቶኛል፣ ግን እመኝኝ መልሼ የራሴ አደርገዋለሁ።
Hello hello፣ ኤዱ ኤዱ፣
ኤደን አይደለሁም ሊሊ ነኝ። እንዴት ነው እባክህ? የእኔ ስልክ ሲደወል አታነሳም፣ የእሷ ስልክ ሳይጠራ ታነሳዋለህ።
ፈልግ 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 ፈልግ። ተከበናል ተከበናል። እስቲ ይልኝ ይልኝ። እንዴ አንቺ በምን እንዴት አወቅሽ? እንዴት የት እንዴ የት ተገናኝታችሁ ነው? ስልኳንስ እንዴት አገኘሽው አንቺ?
እሱንማ እሷ ብትነግርሽ ይሻል ነበር፣ ግን ስታሳዝን በሞትና በመኖር መካከል ነች።
ይኸውልሽ ሊሊ ተያት፣ እሷን ተያት። ቆይ ችግርሽ ያለው አንቺ ከኔ ጋር ነው አይደለ? አይደለ?
አዎ፣ ግን ችግሩን ያባበሰችው እሷ ናት። ጉያዋ ሄደህ ከመንቦሸቅ በፊት ይሄን ነገር ማሰብ ነበረብን።
ቆይ አንቺ ችግርሽ ምንድን ነው? ምንድን ነው የምትፈልጊው?
ታውቀዋለህ፣ አንተን ነው የምፈልገው።
ኧረ እባክሽ አንተን አሁን በአደባባይ አንተን ትያለሽ እንዴ? ስሚ፣ በአደባባይ መሀል እኮ ነው አልፈልግም ሄደህ ወደዛ ላይ ምናምን ብለሽ ጥለሽኝ ሄድሽው። እሱን ረሳሽው?
አሁን ደግሞ ፈለግኩ። ስፈልግ ደግሞ ልትመጣ ይገባል።
ኧረ እባክሽ ይኸውልሽ ፍጹም የድሃ ልጅ ነው እንጂ ይኸውልሽ የቡቲክ ዕቃ ምናምን አይደለም። ደስ ባለኝ ሰዓት እያነሳሽ ምናምን የምትበይው። እሺ? የቤተሰብ ጉዳይ፣ የቤተሰብ እዚህ እንዳገባቸው የቤተሰብ ጉዳይ እንዴ። ስሚ ይኸውልሽ እኔ ፍጹም ይኸውልሽ ደስ እንዳለሽ የምታገኘኝ ዕቃ አይደለሁም። እሺ አሁን ያገኛለሁ ምናምን ባለውን ነገር ጭራሽ አታስቢ። እሺ በያው ልጅቷን ልቀቂያትና ወደ ቤቷ ትምጣበት።
ጥሩ ጨረስን ማለት ነው። ሬሳዋን ጠብቅ።
ምን? Hello hello፣ ምን hello? እቺ ውሻ ልጅ ዘጋችው።
ሰምኛለሽ? መቼም አልተውሽም። በማንም ሰው መበለጥ አልወድም፣ በተለይ እንዳንቺ ባሉ ሴቶች።
የልጅነት ፍቅረኛዬ ነበር። አባቴ እኔ ባላሰብኩት መልኩ ከስራ ያራቀው። የተወኝ የረሳኝ ይመስለኝ ነበር። ታውቂያለሽ፣ አሁን ግን ሳስበው የተገናኘ ነው በእኔ ሳይሆን ውስጣችን ባለው የፍቅር ስሜት ነው። ሳገኘው ደስ ነው ያለኝ። እሱ በነፃነት ነበር ሴትነቴን ክብሬን የሰጠሁት። ታዲያ እኔስ ዝም ብዬ የምተውልሽ ይመስልሻል?
ጭራሽ መውጣታችሁን ትነግሪኛለሽ እንዴ? እገልሻለሁ። መቼም አልተውሽም፣ እገልሻለሁ።
ምን አለች?
ኧረ በእናትህ ተዋት እንዴ! ና እንገናኝ፣ ካልተገናኘን እገላታለሁ አትለኝም እንዴ?
እገላታለሁ? ጭራሽ በአንተ ምክንያት ታግተህ ነው አንተ እዚህ አጠገቤ ቁጭ ያልከው?
አይ እቆማለሁ።
ይኸውልህ ፍጹም፣ አባቷ ሊመጡ የቀራቸው በጣም ጥቂት ቀናት ነው። እንደምንም ብላ ቤት መምጣት አለባት። አባቷ ከመጡ ምን እንደሚፈጠር እኔ ነኝ የማውቀው። እባክህን ፍፄ ፍጠንና የሆነ ነገር አድርግ። ፍጠን እባክህን፣ ፍጠን ፍፄ፣ ደውልልን።
አንተ ደግሞ ፍጠን ፍጠን ብለኝ አንተን ሀሳብ ይዤ ሄጄ ፍጥን ብዬ ብቻ ሪከርዶች እንዳለ ሰባብሬ ከነ ቀነኒሳ ከነ ጥሩዬ ምናምን ከጥሩ ወዳጆቼ ጋር እንዳታጣለኝ እንትን እሺ፣ እንዴ እንዴት ብዬ እሺ ፈጣን ወዴት ልሂድ እንዴ? እሷ እኮ ነው የት እንዳለን የምታውቀው እንጂ እኛ እሷ ያለችውን የት እናውቃለን?
አሁን ደውላትና የምትፈልገውን በሙሉ እሺ በላት። ከዛ ሄደን በሰላም ወደ ቤቷ ትምጣ። ይሄ የማይሆን ከሆነ ፍጹም ገድዬ ሬሳን ቀብሬ ራሴን ነው ማጠፋው።
ኧረ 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 እንደዚህ አይነት ነገርማ የለም እንዴ! አግታኛል እንዴ እዚህ ድረስ ያመጣኝ እንዴ? እንዴ እንደዚህ ማለት እኮ ይሄን ከባሪያ ንግድ ለይቼ አላየውም። ለሌላ ሰው አሳልፈህ ልትሰጠኝ ነው እንዴ? ምን ሆነህ ነው? እደውለው ስንት እኔን የማውቀው ለካ።
ቆይ ምንድን ነው የተፈጠረ ነገር አለ እንዴ? ልጅቷ ተጎድታለች። ቆይ እኔ እኮ ግራ እያጋባሽኝ ነው።
ለምን አትሞትም? ቬን ሰጥቼዋለሁ፣ መቼም አልለቅልሽም እኮ ነው ያለችኝ።
ውሸት ነው የሚሆነው። ቆይ እሺ እሱ ምን አለ እንዴ? እኛ እኮ እሷን ያዝናት እሱን ለማስፈራራት ነው አይደል እንዴ?
እኔ እንጃ ሜሪ፣ እሱም ይወዳታል። መቼም የሚተዋት አይመስለኝም። የልጅነት ፍቅረኛው ነች። ካላንቺ መኖር አልችልም ሲላት በጆሮዬ ነው የሰማሁት።
እሺ ምን ይሻላል እንዴ? በቃ ታየው። ምንድን ነው ሌላ ትጠብሽበታለሽ እንዴ? እሱ ብቻ ነው እንዴ ያለው ደግሞ? ኧረ ምን አባቱ በእናትሽ እንዴ!
በፍጹም በህይወት እያለች ካልተዋት ስትሞት ይተዋታል። እገላታለሁ። ምን እያሰብኩ እንደነበረ ታውቂያለሽ? ተሰቃይተሽ መሞት ይሻልሻል፣ ሳትሰቃይ መሞት ይሻልሻል። ለመሞት ያለሽ ዝግጁነት በጣም ያስቀናል።
አየሽ፣ ሰው ለወደደውና ላፈቀረው በሚከፍለው ዋጋ ሙሉ እምነትና ደስታ አለው።
ተው ግድ የለም ፍፄ፣ ዛሬ እንኳን ተኩሼ የሆነ ነገር ልፍጠር።
ተው ግድ የለም። አንተ ኤደንን ፍታትና ይዛት ወደ ቤት ሂድ።
አሁን እኛ እንሂድ። እሷ እብድ ናት።
ተያ ኤዱ፣ እሷ እኮ ያበደችው በእኔ ነው አይደለ? ስለዚህ እኔ ነኝ ማከም ያለብኝ አይደል እንዴ ጆ?
ልክ ነው።
በቃ ስለዚህ እናንተ ሂዱ፣ እኔ እመጣለሁ። ምንም ሀሳብ አይግባሽ፣ እመጣለሁ። እሺ እሺ። ጆ ይዛት ሂድ። እንዴ አፍቃሪ አይደለሽ እንዴ? ያለሽበትን ቦታ በሽታ ነፍንፌ አውቃለሁ። ከዛ ይኸው መጣሁ። እሺ።
ፍፄ፣ እኔ እኮ ስለምወድ ነው። አንተን ለማግኘት ነው ይሄን ሁሉ ነገር ማረገው።
እንዴ እኮ አገኘሽኝ እኮ። እሺ ታዲያ ምን እናድርግ? ምን ላውልቅ? ሊሊ ቆይ ማፍቀር የሚባለው ነገር ግን ይገባሻል? እስቲ ስለ ፍቅር የሚባለው ነገር ንገሪኝ።
እንደምወድ ታውቃለህ።
እንዴ ሊሊ፣ መውደድ ማለት ምን ማለት ነው? መውደድ ማለት በሚወዱት ሰው መሳለቅ ነው እንዴ? አንቺ እኮ የኔ አሞኝ ማስመለስ ሳይሆን ያሳሰበሽ በጓደኞችሽ ፊት መዋረድሽ ነው። ብትወጂኝ ብታፈቅሪኝማ ኖሮ አፋፍሰሽ ሆስፒታል በወሰድሽኝ ነበር። ቆይ አንድ ጥያቄ ልጠይቅሽ። አንቺ የዛች የምስኪኗ የድሃ እናቴ ቤት ገብተሽ ታውቂያለሽ? መግባቱን ተይው፣ ለመግባት አስበሽ ራሱ ታውቂያለሽ? ቆይ ጓደኞችሽ ስለ እኔ ጥልቅ ነገር ነግረሻቸው ታውቂያለሽ? አታውቂም። ምክንያቱም እኔ ድሃ ነኛ፣ ታፍሪብኛለሽ። እንዴ አውቃለሁ፣ አስደስትሻለሁ፣ አስቅሻለሁ። ጓደኞችሽ እኔ አጠገባቸው ሰው ደስ ይላቸዋል፣ በዚህም ኩራት ይሰማሻል። አለቀ። ሌላ ግን ባዶ ነው፣ ባዶ። አታፈቅሪኝም፣ ወደሽኝም አታውቂም። ሁሉንም ነገር ለመለየት ይሄ መልካም አጋጣሚሽ ነው።
እና ትተኸኝ ሄድክ ነው?
አዎ፣ ምክንያቱም እኔ የራሴን መንገድ አግኝቼዋለሁ።
ቆይ እኔ የምለው ቆይ ወንድ እኮ ነው። ሲቀጥል ደግሞ እሷም ትወደዋለች። ቆይ ምን ታደርገዋለች?
ነግሬህ ነበር፣ ልጅቷ እብድ ናት ብዬ ነበር። ይዘን እንምጣ ብዬሽ ነበር። ይኸው እስካሁን አልመጣም፣ መሸ። አንድ ነገር ቢሆን ግን ራሴን ነው የማጠፋው።
ከኔ ሌላ የሚገልሽ ገዳይ ወንድ አለ?
ምንም አልሆንክም አይደል? ምንም አልተፈጠረም አይደል?
ምንም አልተፈጠረም፣ ምንም አልሆንኩም። አንቺንም በጣም ይቅርታ እሺ። በእኔ ምክንያት በጣም አሰቃየሁሽ አይደል?
ያኔ አባቴ አንተን ከኔ በጉልበት እንዳራቅክ እኔም ያንን አላደርግም አልኳት። አግኝቼዋለሁና ዳግም ላጣው አልፈልግም አልኳት።
በቅርቡ ከሀገር ትወጫለሽ ትተሽኝ።
ምን አይነት ጣጣ ውስጥ ነው የገባሁት? ምንድን ነው የሚሻለኝ? ልጥፋ ወይስ ራሴን ላጥፋ?
ታውቂያለሽ፣ በጣም ነበር የምወድሽ። በቃ ሁሉ ነገር ነበርሽ። ለአንቺ ሲባል የማልከፍለው መስዋዕትነት እንደሌለ ነበር ማስበው።
ይዘኸኝ ጥፋ ብዬክ ነበር።
አዎ፣ ለዛም በበቂ ሁኔታ ስዘጋጅ ነበር። ግን በመሀል አባትሽ ገባ። እንደማልተውሽ ሲያቅ፣ ከአንቺ የሚለየኝ ሞት መሆኑን ሲያቅ በምስኪኗ እናቴ መጣ። አንቺንና ያ ለእኔ የማይገባ ትምህርት ቤትን ለቅቄ ካልወጣው እናቴ እንደሚገላት ነገረኝ። እናቴን በዛ ሁኔታ አጥቼ ከአንቺ ጋር የምኖረው ህይወትን ሳስበው ደግሞ አንድ በአንድ ሁለታችንንም እንደሚገለን አሰብኩኝ። ከዛ ርቄሽ ሄድኩ። ታውቂያለሽ፣ ግን በየቀኑ ነበር ማስብሽ፣ በየደቂቃው።
አይሆንም። አባቴ በእኔ ላይ ይሄን አያደርግም። ምንድን ነው የምታወራው?
ይገባኛል። ይህንን ነገር ማውራት አልነበረብኝም፣ ግን ለሁለተኛ ጊዜ እንደማጣሽ ሲገባኝ ቢያንስ እውነቱን አውቀሽ ሂጂ ብዬ ነው። አባትሽ አድርጎታል።
ታውቃለህ፣ እናቴ በጣም ተዳክማ ረዳት በሚያስፈልገን ጊዜ ሁሉም ሰው ጀርባውን ሰጥቶን ነበር። በጨቅላነቴ ነበረ በምስኪኑ አባቴ እጅ ላይ ወደቅኩት። አባዬ ምንም ሳያውቁን ነበር ያሳደገኝ። እኛን የሚቀርቡን ሰዎች ሁሉ ጥቅመኛ፣ ራስ ወዳድና ወገንተኞች ነበሩ። እኛ የዚህ ሀገር ዜጋ መሆናችንን እስክንጠራጠር ድረስ ተከፍተን ነበር። ታውቃለህ፣ ከልጅነቴ ጀምሮ የሚቀርቡኝ ጓደኞቼ መሆኑ የቅርብ ሰው የምለው የለኝም። ሁሉም ሰው ብቻዬን እየራቁኝ ይሸሹኛል፣ ብቻዬን ጥለውኝ ይሄዳሉ። እናንተም ያን ያደረግክ መስሎኝ ብወድህም ስለለመድኩት አልተጨነቅኩም ነበር። ተው፣ አባዬ በእኔ ላይ ይሄን አያደርግም። ገንዘብ ተቀብለው ጥላኝ የሸሸው ለዛ ነው ይሄን ያለኝ።
ምን እኮ እኔ በአንቺ ላይ በገንዘብ ተደራድሬ? ተይው በቃ ሁሉንም ነገር እርሺው። ግን ድጋሚ ስላየሁሽ በጣም ደስ ብሎኛል። በጣም።
ጥለኸኝ እንዳትሄድ ቃል ገብተህልኝ ነበር። ሰዓቱ ገና ነው። እባክህ ጥለኸኝ አትሂድ፣ እባክህ።
በጣም ይቅርታ ስለተባበርከኝ፣ ስለ ሁሉም ነገር አመሰግናለሁ። አሁን ልመልስልህ።
ምን ነው ደነገጥሽ ልጄ? ነይ እስቲ አባትሽ እኮ ነኝ። ምን ነው ምን ነው ምን ነው ፍዝዝ አልሽብኝ? ምን ሆነሻል?
ደህና ነኝ። መምጣትን አላወኩም።
እንዴ ደጋግሜ ደወልኩ እኮ ግን ስልኩ አይነሳም። ስለዚህ ምን ተፈጠረ ብዬ መጣሁ ሳልነግርሽ።
አለቃ፣ ሁሉም ነገር እንዳሰቡት ሆኗል።
በቃ በቃ ዛሬ እንሄዳለን።
ይሄ ቀን ዛሬ ለእኛ ልዩ ቀን ነው። ከዚህ ከተረገመ ህዝብና ሀገር ውልቅ ነው ጥለን አንድ የምትፈርሚያቸው ነገሮች አሉ። እነሱን ላዘጋጅልሽ መጣሁ። ዛሬ እንወጣለን።
ምንድን ነው እየሆነ ያለው? ምንድን ነው የተፈጠረው?
እኔ ምን ላድርግ? ደውለውና ተቀበለኝ ሲሉኝ ሄጄ ተቀበልኳቸው።
እሺ እሱስ? ፍጹምስ?
ለማንኛውም ደህና ወይ በላት ብሎኛል።
በቃ ይሄን ብቻ ነው ያለክ?
አዎ ይሄን ብቻ ነው ያለኝ።
መጣሁ። እንደውም ልብሴን ቀይሬ።
ከመጀመሪያው እኮ ተይ ይቅርብሽ ያላቅምሽ ብዬሽ ነበር። ይችኛዋ እንኳን አይነ ውሃ ያስታውቃል። አንቺ ክብር አለ። ግን ለመሆኑ ምን አድርገሽ ነው የተፈነገልሽው? አትናገሪም እንዴ አመዳ?
ተይኝ አልኩሽ ዝኑ።
እንደውም እድለኛ ነሽ። ይኸው በር ተንኳኳ፣ ሂጂ ክፈቺ። ቀሪውም በኋላ እንነጋገራለን።
እንዴት ነህ ፍፄ?
እንዲህ የሚገርም ለውጥ ነው ባክሽ። እችን ድሀ ቤት ለመጎብኘት እንኳን በሰላም መጣሽ። ነይ ግቢ።
አይ አልገባም። ከቻልክ ወጣ ብለህ አዋራኝ። አይዞህ አልረብሽም።
የአንቺ ልጅ ነገር እኮ አይታመንም። ልጠልፊኝ እንዳይሆን የመጣሽው ብቻ እ ይኸውልሽ ይሄ ነገር በሕግም በባህላችንም የተከለከለ ነገር ነው። እንዴ አይሆንማ። እንዴት አሁን ሴት ልጅ ወንድ ልጅን ጠለፈችው ተብሎ ቢወራውን የዝኑን ስም ልታስጠፊ ነው እንዴ? ለነገሩ እሷ እንኳን ይበላት። የእውነት ማን ይሄን የመሰለ ቆንጆ ልጅ ውለጂ ያለሽ ብትባል ነው።
አባ የትም ከመሄዴ በፊት ልሰናበተው የሚገባኝ ሰው አለ።
ሰው አንቺ ልትሰናበች የምትፈልጊው ሰው እንዴ? ይሄን ነገር ከአንቺ አፍ ነው የምሰማው?
አዎ የግድ ልሰናበተው የሚገባኝ ሰው አለ።
እንዴት አይነት ነገር ነው? እንዴት? ምን ማለት ነው?
ልክ ነህ ፍፄ። እኔ life ኤን ቀለል ስለምታደርግልኝ፣ ካንተ ጋር ስሆን ሀሳቦቼን በጨዋታ ስለምታስረሳኝ፣ ካንተ ጋር ስሆን ደግሞ ጎላ ብዬ የምታይ ስለሚመስለኝ እንጂ እውነት ፍቅር የሚባለው ቅኔ ገብቶኝ አልነበረም አብሬ የነበርኩት። ታውቃለህ፣ ከሌሎች ወንዶች ለየት ያልክብኝ ምናልባት በራስ መተማመንህ ኩራትህ ነው ሊያሳዘኝ። ሳይገባኝ ነበር የኖርኩት። ያልገባኝን ስሜት ካልገባ ብዬ ሳስጨንቅ ነበር። ልክ ነህ። እኔ አይደለሁም ያንተ ሴት፣ ያንተ ሴት ያች ናት። በሞት መሀል ሆና ለአንተ ያላትን ፍቅር በኩራት የምትናገር።
ሊሊ እውነት ገብቶሽ ነው ይሄን ሁሉ ነገር የምትናገር?
አዎ በደንብ ገብቶኛል። በጊዜ መተህ ባታስጥለኝ የሰው ነፍስ በእጄ ጠፍቶ ነበር። እልህ ብዙ ስህተት አሰርቶኝ ነበር። ሳልረዳ ብዙ አሰቃየው። አንተ ግን ገፍተህ ከመሄድ ይልቅ ማስተማርን መረጥክ። በጣም አመሰግናለሁ። ላረኩት ነገር ሁሉ ይቅር በለኝ።
ማን ነው እንዲህ አይነት ክብር የሰጠሽው ሰው? የትና መቼ አግኝተሽው ነው? በዙሪያሽ ሁሉ ያሉት ቀማኛና ምቀኛ እንደሆኑ ከልጅነትሽ ጀምሮ አሳይቼ አሳድግሻለሁ አይደል እንዴ? እኔ አባትሽ ገንዘቤ በስንቱ ሲዘረፍና ስካድ እንደኖርኩም ታውቂያለሽ። ሌላው ቀርቶ እናትሽ ሰው በምትዩ የዚህ ሀገር ዜጋ አይደለም እንዴ መትረፍ እየቻለች እንድትሞት ተደርጎ በሞት እንዳጣት የተደረገው? አሁን ከየት የመጣ ሰው ነው ሰው የምትይው?
ልክ ነህ። እንድረዳ አረከኝ እንጂ አልተረዳኋቸውም። ነገርከኝ እንጂ አልቀረብኳቸውም።
ያልከኝን ሁሉ አባቴ ስለሆንክ አመንኩ፣ አምናለሁ። ግን ታውቃለህ፣ በእድሜ ቢያንስ ከአንተ ተደብቄ ቢሆን ታሪክ ሊሆነኝ የሚችል ጊዜ ለማሳለፍ የተወሰኑ የትምህርት ቤት ጓደኞቼን ለማግኘት ሞክሬ ነበር። ግን አንዳቸውም እኔን ለማግኘት ፈቃደኛ አልነበሩም። ለምን እንደሆነ ታውቃለህ? አንተ የምትገላቸው ያክል ይፈሩሃል። የኔን ስም መስማት ለእነሱ የመሞት ያክል ከባድ ነበር። ምክንያቱም አንተ ሁሉንም ከኔ ስላራካቸው።
እና አባትሽ በውሸት ጎድቶሻል ማለት ነው?
አዝናለሁ አባ፣ እውነታው እሱ ነው። ታስታውሳለህ? በአፍላነት እድሜ በፍቅር የከነፍኩለትን ፍጹም ያንተን ዱላና ዛቻ ችሎ ለፍቅሬ ቆሞ ይዞ ሊጠፋ ነበር። ግን ድንገት የገባበት ተሰወረብኝ። ከዛ አንተ ምን አልከኝ? ወዶሽ አይደለም ለገንዘብ ብሎ ነው የቀረበሽ አልከኝ። አመንኩ። ታውቃለህ አባ፣ ማንም በአንተ በምንም ቢደራደረኝ እኔም ያንን ነበር የማደርገው። ምክንያቱም ዓለም ያንተ ስለሆንክ። የዛ ልጅ ዓለሙ እናቱ ነበረች።
ይኸውልሽ አሁን የምነግርሽን ስሚኝ። የማንንም ተራ ወሬ ሰምተሽ አትረበሺ። አሁን ተነሽና እንሂድ፣ ፍጠኝ።
መሄድ አለብኝ። ልክ ነህ። ከህልሜ ይልቅ ህልምን መኖር የውዴታ ግዴታዬ ነው። ግን ቢያንስ ሊሰናበተው ይገባል።
እኔ እያናደድሽ አታናጂ። አባትሽ ነኝ።
መቼ ነው ልጅህን የምሰማት? አሁን እኮ ትልቅ ሴት ልጅ ነኝ። ሰርቶ ማደግን ተወው። ቢያንስ አግብቼ ወልጄ ልጅ መሳም የምችልበት እድሜ ላይ ነኝ። ያንተ እቅድ እስኪሳካ ድረስ ለእድሜ ምንም አልሳሳውም ነበር። አሁን ግን አዝናለሁ አባ፣ አልችልም።
አለቃ ምን ተፈጥሮ ነው?
አይተዋለች አላየችውም?
ጭራሽ እንደታሸገ እኮ ነው።
በጣም ጥሩ። ስለዚህ አሁን እሷ ወደምትሄድበት አድርሰኛለህ። ይገባል። ሂድ፣ መኪና አዘጋጅ። ሌላውን ቀስ እያልን እናወራለን።
እንዴ ዝኑ፣ ለምንድን ነው ደግሞ ይሄን ያመጣሽው?
ምናልባት ልጅቷን ለማግኘት ይረዳሃል ብዬ ነው።
እንዲህ ይህን ነገርማ ኤደን በፍጹም ማየት የለባትም። ይህን ፖስታ አየች ማለት እስካሁን ያሳለፈችውን ህይወቷን እንደባከነ ነው የምቆጥረው።
ካልክ እሺ፣ ግን ሁለት ወዶ የለም ብትነግራት ይሻልሃል። በኋላ ጸጸቱን share አድርጊኝ ብትል አልሰማህም። ግን ምን ጉድ ቢሆን ነው እንደዚህ የተደበቀው? መቼም የውርስ ነገር ቢሆን ነው አባትና ልጅ አንገት ለአንገት የተናነቁበት።
እንደዛማ ቢሆን በምን እድሉ። ሰው እንዴት ይህን ምክንያት አድርጎ ይቀርባል? እንዲህ ተረጋጊ፣ ተረጋጊ፣ ተረጋጊ።
የመሄጃዬ ቀን ተቆርጧል። ምንም ማድረግ አልችልም ፍፄ።
ይገባኛል ሊዲ፣ አንቺ መልካም ሰው ነሽ። በቃ በሄድሽበት ሁሉ አሪፍ ነገር እንዲገጥምሽ እመኝልሻለሁ። ደግሞ ራስሽን ጠብቂ እሺ?
ዝንዬ፣ አንቺን በጣም ይቅርታ። ልጅሽን ልጎዳው አልፈለግኩም ነበር። ላጣው አልፈልግም፣ ግን ምንም ማድረግ አልቻልኩም።
ካልሆነ አባትሽን በዛች እብድ እናሳግተው እንዴ?
ይህን document ማን ያመጣው? አልገባኝም። እዚህ ምን ሊያደርግ መጣ?
እንዴ ማለት ያው እኮ ፖስታ ነው፣ የራሳችን ነው።
አትዋሸኝ።
ፖስታውም አባቴ ረስቶት የወጣው የግሉ ፖስታ ነው። ግን መኝታ ክፍል ነበር። አልገባኝም። ኮፒ አድርገኸው ነው?
አይደለም። ይኸውልሽ፣
አትዋሻት፣ እውነትሽን ነው። ከፍተሽ ይኸው ጋርድሽና አባትሽ እሷ እንዳታየው ብለው ሲንሾካሾኩ ሰምቶ ድንገት እኮ ሊጎዳት ይችላል ብሎ ነው ያመጣው።
ግን እኮ መኝታ ክፍሌ ነበር። እሱንም ለጆ ሰጥቼዋለሁ።
አዎ እሱ ልክ ነሽ። ነገሩን ለመረዳት እንዲጠቅመኝ በሌላ ፖስታ ቀይሬው ነው።
ለምን አልነገርከኝም? ቆይ ፖስታው ስለምንድን ነው? ቆይ ማስታወሻው ምንድን ነው የያዘው? ማን ብዬ ልጥራ?
ምን አይተሽ ነው? ምንድን ነው ይህን ፖስታ ማን ነው ያመጣው?
ኤደን ነኝ። አባቴ ስል ለዘመናት ኖርኩ። ቆይ ምን ስትል አሰብከው? ለምን?
ይሄ ማንም መንደርተኛ የሚያወሩልሽን ከኔ እና አንቺን ለመነጣጠል ብለው ነው። ማንንም አትስሚ አላልኩሽም? ቆይ አንተ ልጄን ከኔ ለመነጠል ምን አስፈለገ?
አባትሽ ከአንድ ምስኪን ሴት ላይ ወስዶሽ እንደ ልጅ ካሳደገሽ በኋላ ውጭ ሀገር ወስዶ ሊያገባሽ ነው ብዬ ነው የነገርኳት። ውሸት ቢሆን በጣም ደስ ይለኝ ነበር።
ለካ እናቴ ወገን አታ ተሰቃይታ አልነበረም የሞተችው። በድሃ አቅሟን ልጇን ተነጥቃ ስርቻ ስር ተወርውራ በቁሟ ነበር የሞተችው። እንዴት ያለ አይነት ክፋት ነው! እንደ አባት ተንከባክባ አሳደግከኝ። አባቴ ከማለት ውጪ እንዴት ለሌላ ሹመት አሰብከኝ? የልጅነት ጠረኔ ከአካል ላይ እኮ አልጠፋም አባ። ልጄ የሚለው ቃል ዘወትር በጆሮዬ ላይ እንዳቃጨለ እኮ ነው።
ይኸውልሽ ነገሩ የሆነው ከዛሬ 22 ዓመት በፊት ነው። እኔ የዛን ጊዜ 34 ዓመት ሰው ነበርኩ። አንቺ ደግሞ አሁን 22 ዓመትሽ ነው አይደለም? ይኸውልሽ ከአንቺ እናት ጋር ስንጋባ ተግባብተን ተስማምተን ልጃገረድ እንደሆነች አሳውቃኝ ሽማግሌ ልኬ በወግና በክብር ነበር ያገባኋት። ግን ካገባኋት በኋላ እንዳለችኝ ሆና አላገኘኋትም። እሱ አልገረመኝም። ከዛ ውጭ ግን የሌላ ሰው ጽንስ በሆዷ ይዛ ነበረ። ስለዚህ እንዳልፈታት እንዴት አድርጌ የኔንም ቤተሰብ የእሷንም ቤተሰብ ማዋረድ ስለመሰለኝ አልቻልኩም። ስለዚህ ብቻዬን በነገር እየተብሰለሰልኩ ራሴን ባረቄ ውስጥ ደብቄ መኖር አማራጭ ሆነ። የእናትሽ አባትና እናት ሀብታሞች ስለነበሩ አንቺ ስትወለጂ ያላቸው ንብረት በሙሉ ለእናትሽ ሳይሆን ለአንቺ እንደሚያወርሱ ተናዘዙ። ስለዚህ ይሄ ነገር ደግሞ ለእኔ እስከ ዛሬ ላጠፋሁት ሕይወቴ ለተበላሸ ሕይወቴ መጠገኛ ይሆንልኛል ብዬ እንደ ካሳም ስላሰብኩት እሱን መጠበቅ ልጄ ብሎ መቀበል ለእኔ አማራጭ ነበር። ግን እናትሽ አድጋ ትዳር ስትይዝ ነው እንጂ ራሷ የምትቀበለው አይሆን እያለች ስንነታረክ በአጋጣሚ በመሀል እሷን ሞት ቀደማት። ስለዚህ ይህን ሁሉ ድካሜ ሌላ ወንድ እንዳይወስድብሽ ሲል እኔ አንቺን ማግባት አሰብኩ።
በቃ ቀላል ነበር።
አልነበረም።
አሁን ከዚህ በኋላ ልታገባኝ ነበር። አንተስ ቃሉ ቀላል ነበር አባ።
በጭራሽ ይህን ቃል አልደግሞም ማለትም አልፈልግም። ባታየው ደስ ይለኝ ነበር። ለዓመታት ከነበርኩበት መጥፎ ህልም ውስጥ ስነቃ ግን በራሴ አፈርኩ። ከዚህም አልፎ ልጄ ሌላ ኃጢአት ከሀገርሽና ከወገንሽ አራርቄ በማታውቂው ሕይወት ውስጥ ልጥድሽ ተዘጋጅቼ ነበር። መታመኛዬን፣ መጠሪያዬን፣ መከበሪያዬን ረክሼ አረክሳታለሁ ስላሰብኩ ደጋግሜ ራሴን በመውቀስ ፈጣሪን ይቅር በለኝ አልኩት።
አሁን እኮ አንጠልጥለህ ወስደህ ልታስፈርመኝ ነበር።
ግን የእናትሽ ቃል ወደሚፈጸምበት ቦታ ነበር። ዶክመንቶቹ ቀድመው ለቅድ የተዘጋጁ ነበሩ። አውጥቼው ረስቼ በመሄዴ አይተሽ ትረብሽብኛለሽ ብዬ ነበረ ስጋቴ። እንግዲህ ይሄ ሁሉ የነበረ ታሪክ ይኸውልሽ፣ ለዚህ ሁሉ ያበቃኝ ነገር እናትሽ ከኔ በፊት ተወደው ከነበረ ሰውዬ ጸንሳሽ ነው ከኔ ጋር የተጋባችው። ስህተቷን ባቅባት ኖሮ ዛሬ አንቺን አሳልፋ አትሰጠኝም ነበር። እኔም ነጋ ጠባ በነገር ወግሬ ለሞት አላበቃትም ነበር።
እነሆ አሁን ሁሉንም ዝርዝሩን አውቀሸዋል። ከአሁን በኋላ ልጄ ከሚለው መጠሪያ ስምሽ ውጪ ሌላ ምንም ነገር ልጨምርበት አልፈልግም።
እፈር አባዬ፣ በዚህ ፍጥነት ሌላ ውሸት! ኧረ ምን አይነት ሰው ነህ? ያልከውን ሀብት ስላልፈረምኩልህ አባብለህ ልታስፈርመኝ ነው?
እሱንማ እኮ የ12ኛ ክፍል እንደጨረሽ ሁሉን ነገር አስፈርሜሽ መረጃው በእጄ ነው ያለው። ሁሉንም ቀናቶቻቸውን ተመልከቻቸው፣ በጣም ሩቅ ናቸው። ቀላል አይደለም ልጄ። ሁሉን ታሪክ ስነግርሽ ከነ ማስረጃ መሆን አለበት። አንቺ ይህንን ታሪክ ስትሰሚ የሚሰማሽን ስሜትና ውሳኔሽን ለማወቅ እኔ ዝግጁ መሆን ነበረብኝ።
ምንም መወስን ይመስልሃል? ከዚህ ሁሉ ጊዜ በኋላ አባዬ ብዬ የምጠራ ይመስላል? አባቴ ነህ ብዬ እኮ አቅፌ ከተኛ ነበር።
ሁላችሁንም ይቅርታ መጠየቅ እፈልጋለሁ። ይቅርታ ብታደርጉልኝ ደስ ይለኛል። በተረፈ ሀብት ስላልሽው ነገር ከቤቱ ጀምሮ ያለኝን ሀብት ንብረት በሙሉ ያንቺ መሆኑን ልነግርሽ እፈልጋለሁ፣ ከልብሴ በስተቀር። ደህና ሁኑ።
ቆይ ቆይ፣ ለዚህ ሁሉ ነገር ተጠያቂው እኔ ነኝ። ድንገት ፈጥኜ የማየውን ነገር ውስጥ ከተትኳችሁ መሰለኝ። በጣም ይቅርታ። ስለምወዳት እንድትጎዳብኝ አልፈልግም ነበር። የማየውን ነገር ውስጥ የከተትኳችሁ እኔ ነኝ። በቃ የእኔ ጥፋት ነው። በጣም ይቅርታ። አባትሽ በትላንት ስህተቱ የዛሬውን በጎነቱን መንጠቅ አልፈልግም። እጅግ በጣም አድርጌ ይቅርታ ጠይቃለሁ።
ልክ ነው። ልጄ ክፋት ኖሮበት ሳይሆን በሐቀኝነት ነው ይሄን ነገር ያደረገው። እኔም እንደ እናቴ ይቅርታ እለምናለሁ።
አንተ ምን አጠፋ? ልጠብቀኝ ነው የሞከርከው። እኔም ከዚህ በኋላ ሌላ መጠሪያ እንዲኖረኝ አልፈልግም። ኤደን ብርሃኑ ነው መባል የምፈልገው።
ይቅርታ አድርገሽልኛል ማለት ነው ልጄ። ይቅርታ አድርገሽልኛል።
አሁን ሁለታችሁ ተጣምራችኋል። ስለዚህ እኔን ማሳደድ ልትጀምሩ ነው ማለት ነው። እዚሁ ቃል እንድትገቡልኝ እፈልጋለሁ።
በዚህ ደረጃ ልጄን ማን ሊወዳት ይችላል? ማንም። ለእንዳንተ አይነቱ ብረት መዝጊያ ለሆነ አንበሳ ነው ልጄን የምድረው።
ይቅርታ አድርግልኝ አባ።
ምንም አይደል። ይቅር በይኝ አንቺ።
አሁን እርቀ ሰላሙ ከወረደ ድቅድቅ ያለችዋን ሽሮ ላቅርብ።
እንዴ ኧረ ዝኑ ምን ሆነሽ ነው እንዴ? ለሀብታም ሽሮ።
እንዴ ተው እንጂ ተው እንጂ፣ አሳዳጊያችን አይደል እንዴ?
ፍቅር ዲዛይን የሀበሻ ልብሶች አቅራቢና መንፈሳዊ መጽሐፍት መደብር ከኦንላይን ሽያጮች በተጨማሪ በዱባይ አጅማን፣ በኢትዮጵያ አዲስ አበባ መገናኛ ስሪኤም ሞል ላይ ስራ የጀመርን ሲሆን እንዲሁም በቅርቡ በአሜሪካ ዲሲ ላይ እንገኛለን። ብዙዎች በእኛ ዲዛይነሮች የተሰሩ አዳዲስ እና ፋሽን የሀገር ባህል ልብሶችን ለብሰው ረክተዋል። እጃችሁ ባረክ ብለውናል። ታዲያ እርሶስ በእኛ ዲዛይን እምር ድምቅ ብለው መውጣትን ይሻሉ? እንግዳውስ ከታች ባሉ ቁጥሮች ውስጥ ትዕዛዞን ያስቀምጡ። የትኛውም ዓለም ሆነው በኦንላይን ከስር ባሉ ቁጥሮች መልእክቶን ያስቀምጡ። በተጨማሪም ከአሜሪካው DHL company እና ከአራሜክስ ድርጅት ጋር ከ178 ሀገራት በላይ እንሰራለን። የሚፈልጉትን ትዕዛዝ ይዘዙ፣ ያሉበት ድረስ እናስረክበዎታለን። በዋትሳፕ፣ በቴሌግራም፣ በኢሞ፣ በማንኛውም መልእክቶን ያስቀምጡ። ልዩነታችን የሚነገር ሳይሆን የሚታይ ነው። ፍቅር ዲዛይን።